ሰላም የተወደዳችሁ፣ እንዴት አላችሁ? በዚህ ሳምንት በቻምፒየንስ ሊግ ከሚደረጉት ጨዋታዎች መካከል አንደኛው በኤምሬትስ ስቴዲየም በአርሰናልና በሞናኮ መካከል የሚደረገው ጨዋታ ነው። በዚህኛው ዝግጅታችን የምናነሳው ጨዋታውን በተመለከተ ያሉ ነጥቦችን አይደለም፣ ነገር ግን ሁለቱን ክለቦች የሚያስተሳስሩ legend ኦችን ነው የምናነሳው። በእኛም ሀገር ይሁን በሌላው ዓለም በርካታ የአርሰናል ደጋፊዎች አሉ። የአርሰናል ደጋፊ የሆኑ ሰዎችን ብትጠይቋቸው በምን ምክንያት የአርሰናል ደጋፊ ሆንክ ብትሏቸው የሚጠቅሷቸው ምክንያቶች ይኖራሉ። ግን በግለሰቦች ደረጃ ሁለት ዋና ዋና ሰዎች የአርሰናል ደጋፊዎች ለመሆናቸው በቀዳሚነት የሚጠቅሷቸው ግለሰቦች ናቸው። አንደኛው ለ22 ዓመታት አርሰናልን ያሰለጠኑት፣ ከ1996 ከአርሰናል እስከለቀቁበት ጊዜ ድረስ፣ ከ2018 ድረስ የአርሰናል አሰልጣኝ የነበሩት አርሰን ቬንገር እና እሳቸው የገነቧቸው ቡድኖች በርካታ ሰዎች የአርሰናል ደጋፊዎች እንዲሆኑ ዋና ምክንያት ነበሩ ብሎ ማለት ይቻላል። ሌላኛው በተለይ በቀደሙት ዓመታት የአርሰናል ደጋፊዎች በቁጥር ለመብዛታቸው ምክንያት የነበረው የክለቡ የምንጊዜም ታላቅ ተጫዋች ተብሎ በ2008 በአርሰናል ደጋፊዎች የተመረጠው፣ በክለቡ ታሪክም የምንጊዜም ከፍተኛ ጎል አስቆጣሪ የሆነው፣ ደግሞ በእንግሊዝ ፕሪምየር ሊግ ከተጫወቱ ተጫዋቾች መካከል የምንጊዜም ምርጡ በሚል በብዙዎቹ የሚመረጠው ቲየሪ ኦንሪ፣ ሁለቱ ግለሰቦች በርካታ ደጋፊዎች አርሰናልን ለመደገፋቸው ምክንያት ሆነው የሚጠቀሱ ሰዎች ናቸው። ነገር ግን አርሰናል ከሞናኮ ነውና የሚጫወቱት፣ ሁለቱም ደግሞ ሞናኮ ሰራሽ ናቸው። ሁለቱም ፈረንሳውያን መሆናቸው ብቻ ሳይሆን የእግር ኳስ ሕይወታቸውን የመጀመሪያ ዝና ያገኙት፣ አርሰን ቬንገር በሞናኮ አሰልጣኝነት 7 ዓመታትን አሰልጥነዋል። ቲየሪ ኦንሪም ወደ ዩቬንቱስ እስከተጓዘበት ጊዜ ድረስ ከ1994 ከ1999 ባለው ጊዜ ለ5 ዓመታት የሞናኮ ዋናው ቡድን ተጫዋች ነበር። ነገር ግን ወደ ክለቡ አካዳሚ ደግሞ የተቀላቀለው 1993 ነው። ስለዚህ 6ና 7 ዓመታትን በሞናኮ አሳልፈዋል። ስለዚህ ሁለቱም በሞናኮ ሁለቱም በአርሰናል የተሳካላቸው ነበሩ። ሁለቱም በአርሰናል የፕሪምየር ሊግ ሻምፒዮኖች ነበሩ። ቲየሪ ኦንሪ ሁለት ጊዜ 2002 እና 2004፣ አርሰን ቬንገር ሶስት ጊዜ ፕሪምየር ሊግ 98 ቲየሪ ኦንሪ ከመምጣቱ በፊት ያሸነፉት ፕሪምየር ሊግን ጨምሮ ሶስት ፕሪምየር ሊጎች አሸንፈዋል። ሰባት ኤፍኤ ካፖችንም ድል አድርገዋል። በሞናኮም ግን ሁለቱም ቲየሪ ኦንሪ 1997 ላይ የዦን ቲጋና ቡድን የሊግ ሻምፒዮን ሲሆን የዚያ ቡድን አባል ነበር። በተጫዋችነት የፈረንሳይ ሊግ ሻምፒዮን ነበር። አርሰን ቬንገርም 1988 ላይ በሞናኮ አሰልጣኝነት የሊግ ሻምፒዮን ነበሩ። ስለዚህ በሁለቱ ክለቦች እጅግ ስኬታማ ነበሩ። አሁን በአርሰናል ስቴዲየም ዙሪያ፣ በኤምሬትስ ስቴዲየም ዙሪያ ስድስት የነሐስ ሐውልቶች አሉ። ለአርሰናል ስድስት legend ኦች የቆሙ ሐውልቶች ናቸው። ከነዚህ መካከል አንደኛው የኸርበርት ቻፕማን ሐውልት ነው። ኸርበርት ቻፕማን ከ1925 እስከ 1933 ድረስ አርሰናልን ያሰለጠኑ፣ አርሰናልም በእንግሊዝ እግር ኳስ ውስጥ የመጀመሪያው super power እንዲሆን ያደረጉ፣ ደግሞ ያ WM የሚባለው system ኣቸው በቅርብ ጊዜ ጓርዲዮላን ጨምሮ ሌሎች ትልልቅ አሰልጣኞች የሚተገብሩት፣ በሳቸው ዘመን ትልቅ ታክቲካዊ innovator ተብለው የሚደነቁ፣ 1931 እና 33 ላይ የእንግሊዝ ሻምፒዮን አርሰናልን ያደረጉ ናቸው። በእርግጥ የ1932-33 የውድድር ዘመን ላይ በውድድር ዘመኑ መሀል ስለነበር በኒሞኒያ ህመም ምክንያት ህይወታቸው ያለፈው፣ በታሪክ መዛግብት ላይ በዚያ የውድድር ዘመን የእንግሊዝ ሻምፒዮን ተደርገው አይጠቀሱም። ግን ያንን ቡድን የገነቡት እርሳቸው ናቸው። ስለዚህ አንደኛው ሐውልት የሄርበርት ቻፕማን ሐውልት ነው። አሁን በኤምሬትስ ስቴዲየም ዙሪያ ከሚገኙት ስድስት ሐውልቶች መካከል አንደኛው። ሌላኛው የኬን ፍራየር ሐውልት ነው። ኬን ፍራየር በ2020 የአርሰናል የዕድሜ ዘመን ፕሬዚደንት ተደርገው የተሾሙ ናቸው። 90 ዓመታቸው ነው። ለ70 ዓመት አርሰናልን አገልግለዋል። የእሳቸው ሁለተኛው ሐውልት ነው። ቶኒ አደምስ ሚስተር አርሰናል የሚባለው ለ19 ዓመታት ለአርሰናል የተጫወተው የቀድሞ የአርሰናል ታላቅ ተከላካይ፣ እሱ ደግሞ ሌላኛው ሐውልቱ የቆመለት ነው። አራተኛው የዴኒስ ቤርካምፕ ነው። Non Flying Dutchman የሚሉት፣ ከ1998 ጀምሮ አርሰን ቬንገር ከመጡ በኋላ በአርሰናል ለነበራቸው ስኬት የላቀ ድርሻ የሚሰጠው፣ አንዳንድ የአርሰናል ደጋፊዎች ከአደምስም ከቪየራም ከ even ከኦንሪም በላይ የአርሰናል የምንጊዜም ታላቅ ተጫዋች አድርገው የሚቆጥሩት ነው ዴኒስ ቤርካምፕ። የእሱም ሐውልት በስቴዲየሙ ዙሪያ ቆሟል። ሌሎቹ ሁለት ሐውልቶች ግን የሁለቱ ፈረንሳውያን ናቸው። አንደኛው የቲየሪ ኦንሪ ነው። ከ12 13 ዓመት በፊት December 9 2011 ልክ ከ13 ዓመት በፊት እሱ ከባርሴሎናም ከለቀቀ በኋላ ከአርሰናል ወደ ባርሳ ሄደው በ2007 ነበር። ከዛ የእግር ኳስ ሕይወቱን የመጨረሻ የተጫዋችነት 4 ዓመታት ያሳለፈው ለኒውዮርክ ሬድ ቡልስ በመጫወት ነበር። የኒውዮርክ ሬድ ቡልስ ተጫዋች በነበረበት ጊዜ ነው 2011 ላይ በስቴዲየሙ ዙሪያ ቶተንሃም ላይ በ2002 2003 የውድድር ዘመን በሰሜን ለንደን ደርቢ ከራሱ የፍጹም ቅጣት ምት ሳጥን ተነስቶ 70 ሜትር ኳሱን እየገፋ ሄዶ 3 4 የቶተንሃም ተጫዋቾችን አልፎ ያስቆጠራት ጎል ነበረች። ከዛ ጎል መቆጠር በኋላ ደስታውን የገለጸበት መንገድ famous ነው። የቶተንሃም ደጋፊዎች ወዳሉበት የስቴዲየሙ ስፍራ ሄዶ ፊት ለፊታቸው የኦንሪ መገለጫ የሆነውን ተንሸራቶ በጉልበቱ ደስታውን የገለጸበት ቅጽበት ነው encapsulate የተደረገው ወይም ያ ቅጽበት ነው በሐውልት መልክ ተቀርጾ በኤምሬትስ ዙሪያ የተቀመጠው። እዚህ አንደኛው ሐውልት የእርሱ ነው። ባለፈው የውድድር ዘመን ደግሞ የአርሰን ቬንገር ሐውልት በኤምሬትስ ዙሪያ አሁን ተተክሏል። 3.5 ሜትር ቁመት ያለው የፕሪምየር ሊግ ዋንጫን ይዘው የሚያሳይ ሐውልት ነው። እንዳነሳሁት 1998፣ 2002 እና 2004 ላይ የፕሪምየር ሊግ ሻምፒዮን ነበሩ። በሁለቱ season ኦች double winner ነበሩ። 98 እና 2002 ኤፍኤ ካፕንም ጨምረው ስለነበር 2004 ደግሞ invincible ቡድናቸው ነበር። አንድም ጨዋታ ሳይረታ የፕሪምየር ሊግ ሻምፒዮን የሆነው። ሌኪፕ ስለነዚህ ሁለት የአርሰናል ፈረንሳይ legend ኦች አንድ ዘገባ አውጥቶ ነበር። ከሞናኮ ወደ ኤምሬትስ ተጉዞ ከአርሰናል ጋር ከመጫወቱ አስቀድሞ በሰራው አንድ ዘገባ አርሰን ቬንገር ሐውልቱ ከቆመላቸው በኋላ በእንግሊዝ ሰዎች እስኪሞቱ ድረስ አይጠበቅም ሐውልት እንዲቀረጽላቸው፣ ይህንን ባህል እወደዋለሁ የሚል አስተያየት ሰጥተው ነበር። በአርሰናል ታሪክ ባሸነፏቸው ዋንጫዎች ብዛት 17 ዋንጫዎችን አሸንፈዋል። ሶስቱን ፕሪሚየር ሊጎችና ሰባት ኤፍኤ ካፖችን ጨምሮ 22 የውድድር ዘመናት በክለቡ ውስጥ አሳልፈዋል። የአርሰናል የምንጊዜም ታላቁ አሰልጣኝ ናቸው በክለቡ የ130 ምናምን ዓመት ታሪክ ውስጥ። ቲየሪ ኦንሪ ደግሞ ቅድም እንዳነሳሁት የክለቡ የምንጊዜም ከፍተኛ ጎል አስቆጣሪና በብዙ ደጋፊዎች የክለቡ የምንጊዜም ታላቅ ተጫዋች ተደርጎ የሚታይ ነው። ይሄ በአርሰናል የነበራቸው ጀብድ ነው። ነገር ግን ወደ አርሰናል ከመምጣታቸው አስቀድሞ ሁለቱ ሰዎች ለመጀመሪያ ጊዜ የተገናኙት በሞንቴ ካርሎ በሞናኮ፣ በከፊል ሉዓላዊት ራስ ገዝ ግዛቷ በሞናኮ ነበር የተገናኙ። ቲየሪ ኦንሪ በክሌር ፎንቴን የልህቀት ማዕከል በሌዙሊስ ካደገ በኋላ ገና በወጣትነቱ ተስፋ ያለው ወጣት ተጫዋች መሆኑን ካሳየ በኋላ ወደ ክሌር ፎንቴን ነበር የገባው። እዚያ ከሰለጠነ በኋላ ዝነኛው የፈረንሳይ የወጣቶች አካዳሚ ነው። ከዛ በኋላ ነው ወደ ሞናኮ የተጓዘው። የሞናኮ አካዳሚ ተጫዋች እና የ reserve ቡድኑ ተጫዋች ሆኖ ነበር የተጓዘው። በኋላ በዛ የሞናኮ ወጣት ቡድን ውስጥ ያሳየውን ክህሎት ልብ ያሉት አርሰን ቬንገር ወደ ሊገ፣ ወደ ዋናው ቡድን ወደ ሞናኮ ስብስብ አመጡትና August 31 1994 ከኒስ ጋር በተደረገ የደርቢ ጨዋታ፣ የደርቢ ኮት ዳዙር ነው የሚባለው፣ በ20 30 ኪሎ ሜትር ርቀት ላይ የሚገኙ ናቸው ሞናኮ እና ኒስ። እዛ ጨዋታ ላይ ቲየሪ ኦንሪን ለመጀመሪያ ጊዜ መሰለፍ እድል ሰጡት። ያኔ 17 ዓመቱ ብቻ ነበር። ነገር ግን አርሰን ቬንገር መጨረሻቸው ደርሶ ነበር። የውድድር ዘመኑ እንደተጀመረ ውጤት አልቀናቸውም እና ሞናኮ አሰናበታቸው። ያንን እንደ ግፍ ነበር ይቆጥሩ የነበሩት። ምክንያቱም ከጥቂት ወራት በፊት የባየር ሙኒክ ፕሬዝደንት የነበረው ፍራንዝ ቤከንባወር ለጥቂት ጊዜ የማርሴይ አሰልጣኝ ስለነበር የአርሰን ቬንገርን ስራ በዚያው በፈረንሳይ ሊግ ውስጥ በቅርበት ለማየት እድል ነበረው። የገነቧቸውን ምርጥ ቡድኖች ያውቃል። 1988 ላይ ሊግ ሻምፒዮን ነበሩ። 1991 ላይ ኩፕ ደ ፍራንስ አሸናፊ ሆነው ነበር። 1992 ላይ ለካፕ ዊነርስ ካፕ final አድርሰውታል። 1994 ላይ በኤሲ ሚላን እስኪሸነፉ ድረስ እስከ ቻምፒየንስ ሊግ ፍጻሜ ተጉዘዋል። ግን እዛው የእሳቸው ሞናኮ ውስጥ ደግሞ ታላላቅ ተጫዋቾች ሰልጥነዋል። ግሌን ሆድል፣ የርገን ክሊንስማን፣ ኤንዞ ሺፎ፣ ፓትሪክ ባቲስቶ አይነት ትልልቅ ተጫዋቾች በእሳቸው ስር ጎልብተዋል። ክሎድ ፑዌል እንደዚሁ። ነገር ግን ደግሞ ወጣት ተጫዋቾችን ሊሊያን ቹራም ለምሳሌ እንደ አባት ነው የሚቆጥራቸው አሁን ድረስ። ቅድም ቲየሪ ኦንሪን ጠቅሻለሁ፣ ግን ዩሪ ዦርካኤፍ ለምሳሌ በኋላ በኢንተር እና በፈረንሳይ ብሔራዊ ቡድን እጅግ ስኬታማ የሆነው የአውሮፓ ዋንጫና የዓለም ዋንጫን በ98 እና 2002 2000 ያሸነፈው ቡድን አባል ነበር። ማኑኤል ፔቲ በኋላ እሳቸውን ተከትሎ ወደ አርሰናል ሄዷል። እሱም በእሳቸው ስር ነው ለዋናው ቡድን መጫወት የጀመረው። ግን አፍሪካውያን ከዋክብትም ደግሞ ነበሩ እዛ ቡድን ውስጥ፣ እንደ ቪክቶር ኤክፔባ አይነት ናይጄሪያዊ ትልቅ አጥቂ ነበር። ግን ትልቁ ስኬታቸው ደግሞ ጆርጅ ዌያን የነበረው። ጆርጅ ዌያን ከዚህ ከካሜሮን ሊግ ነው የወሰዱት። ላይቤሪያዊ ነው፣ ግን ለቶነር ያውንዴ ለሚባል ክለብ ይጫወት ነበር። በኋላ ወሰዱት። ባሎንዶር ሲያሸንፍ በሚላን ከተማ ነበር ስነስርዓቱ የተደረገው። የባሎንዶር ሽልማቱን ሳይቀር ለእኔ ሳይሆን ለእሳቸው ነው የሚገባው ብሎ እስኪሰጥ ድረስ ይህንን ሁሉ አይቶ ስለነበር ባየር ሙኒክ እና ፍራንዝ ቤከንባወር የባየርን አሰልጣኝ አድርገው ሊቀጥሯቸው ጠይቀው ነበር። ነገር ግን ሞናኮ ሊለቃቸው አልፈቀደም። በኋላ ግን የ1994-95 season እንደተጀመረ ቲየሪ ኦንሪ ለዋናው የሞናኮ ቡድን በ17 ዓመቱ የመሰለፍ እድል ባገኘበት የውድድር ዘመን ማለት ነው፣ የመጀመሪያዎቹ ሳምንታት ውጤት እምቢ አላቸውና ሞናኮ አሰናበታቸው። በዚህ ብዙ ቅሬታ ነበራቸው። ምክንያቱም ወደ ባየርን እንዳልሄድ ከለከሉኝ፣ በኋላ የውድድር ዘመኑ ሲጀምር ጥቂት ውጤቶች ባይሰምሩልኝ ተሰናበትኩኝ የሚል ቅሬታ ነበራቸው። ደግሞ 94 ላይ ቻምፒየንስ ሊግ ግማሽ ፍጻሜ ደርሶ የነበረ ቡድን ስለነበር በኋላ ተሰናበቱና ጥቂት አርፈው ወደ ናጎያ ግራምፕሴት ወደ ጃፓን የተጓዙት። ቲየሪ ኦንሪ ግን ከዛ በኋላ እሳቸው የመጀመሪያውን የመሰለፍ እድል ሰጡት። በየጊዜው እየጎለበተ እየተሻሻለ ሄዶ የፈረንሳይ እግር ኳስ ተስፋ ነበር። 98 ላይም የፈረንሳይ ብሔራዊ ቡድን የዓለም ሻምፒዮን ሲሆን የቡድኑ አባል ብቻ ሳይሆን ከሰባቱ ጨዋታዎች በስድስቱ ተጫውቷል። ሶስት ጎሎችም አስቆጥሮ የዛ ቡድን ከፍተኛ ጎል አስቆጣሪ ነው የነበረው። ግን 97 ላይ ደግሞ በዦን ቲጋና ስር የሊግ ሻምፒዮን ሲሆኑ የዛ ቡድን ቁልፍ ተጫዋች ነበር። በ1998ም በማንቸስተር ዩናይትድ ላይ famous ድል ነበራቸው። እስከ ቻምፒየንስ ሊግ ግማሽ ፍጻሜ ድረስም የተጓዘ ቡድን ነበር የዦን ቲጋና ቡድን። ሁለቱም ግን ከዛ በኋላ የተለያየ አቅጣጫ ነበራቸው። 1994 ላይ ነው ለሱ ለመጀመሪያ ጊዜ መሰለፍ እድል የሰጡት። ከ5 ዓመት በኋላ በአርሰናል ተገናኙ። 1999 August ላይ ለአርሰናል ፈረመ፣ ነሐሴ ላይ ለአርሰናል ፈረመ ቲየሪ ኦንሪ ከ25 ዓመት በፊት መሆኑ ነው። ያኔ መጀመሪያ ወደ ዩቬንቱስ ነበር የተጓዘው። የዓለም ሻምፒዮን ከሆነ በኋላ ወደ ቱሪን ሄደ። ያኔ ዩቬ እንደ ዲዲዬ ዴሾ፣ ዚነዲን ዚዳን አይነት ፈረንሳውያን ስኬታማ ተጫዋቾች ነበሩት። ሌላ ፈረንሳይ በማስፈረም ስኬት እንደገና ለማግኘት የተደረገ ጥረት ነበር። ሉቺያኖ ሞጊ የሚባሉት ወይም ሉቺያኖ ሞጂ መሰለኝ ትክክለኛው pronunciation፣ እሳቸው ናቸው ተጫዋቹን የወሰዱት። 11 ሚሊዮን ዩሮ ገደማ ነበር ያፈሰሱበት። ነገር ግን ያኔ ብዙዎቹ የጣሊያን ቡድኖች በ3-5-2 system ይጫወቱ ስለነበር በኋላ በአርሰናልም በፕሪሚየር ሊግም famous የሆነበትን የአጥቂነት ስፍራ አልነበርም የያዘው። የ wing back ተጫዋች ነው የነበረው። ብዙ ይሮጥ ነበር። ብዙ የመከላከል ኃላፊነት ነበረበት። 7 ወር ብቻ ነው በዩቬንቱስ የቆየው። ከዚያ በኋላ የውድድር ዘመኑ ላይ ያሳየው ብቃት የሚያረካ ስላልነበር በውድድር ዘመኑ መሀል ነው ዝውውሩ የተፈጸመው። ሉቺያኖ ሞጂ ተጫዋቹ ለኡድኔዜ በውሰት ለመስጠት ድርድር አድርገው ነበር። በአጭር ጊዜ ውስጥ የዩቬ ሰዎች ቶሎ ተስፋ ቆርጠውበታል። ግን ተጫዋቹ በዩቬንቱስም በቂ ክብር አልተሰጠኝም የሚል ቅሬታ ነበረው። በቂ እድልም አላገኝም። የዩቬንቱስ ጥሩ ጊዜም አልነበረም። ካርሎ አንቼሎቲ አሰልጣኝ የነበሩበት የውድድር ዘመን ማለት ነው። ነገር ግን በአንድ አጋጣሚ አርሰን ቬንገር ጨዋታ ለማየት ወደ ጣሊያን ተጉዘው ነበር። ቲየሪ ኦንሪም እንደዚሁ ጣሊያን ውስጥ ነበር በዚያ ጊዜ። ከዛ ከሚላን ወደ ፓሪስ በሚጓዝ አውሮፕላን ውስጥ ተገናኙና የድሮ ትውውቅ ስለነበራቸው፣ ገና በልጅነቱ ለመጀመሪያ ጊዜ መሰለፍ እድል የሰጡት እርሳቸው ስለሆኑ ስለ ዩቬንቱስ ቆይታው ጠየቁት። ደስተኛ አይደለሁም፣ ለኡድኔዜ በውሰት ሊሰጡኝ ይሞክራሉ አላቸው። በኋላ አርሰን ቬንገር ተጫዋቹ ሊለቅ የሚችልበት፣ ከሞናኮ የሚወጣበት እድል እንዳለ ሲያውቁ መጀመሪያም ከዩቬንቱስ ጋር ተፎካክረው ነበር ተጫዋቹን ለማስፈረም። ነገር ግን ዩቬንቱስ ያን የበለጠ የፋይናንስ አቅም ስለነበረው ቲየሪ ኦንሪን ወደ አርሰናል ማዘዋወር አልቻሉም። ነገር ግን ይሄኛው አጋጣሚ ጥሩ አጋጣሚ ሆንና የአርሰናልን የዝውውር ሪከርድ አሻሽለው በ10 ሚሊዮን ፓውንድ ነው ተጫዋቹን ያስፈረሙት። የዩቬንቱስ ቆይታው ያልተሳካ ቢሆንም ግን ሌላ የኮንትራት ክርክር ነበር። 4 ወር በፊፋ ጨዋታ እንዳያደርግ የተቀጣበት አጋጣሚም ነበር። ለነገሩ ለሪያል ማድሪድ ቅድመ ኮንትራት ፈርሞ ነበር ከሞናኮ ጋር ውል እያለው። በዚህ ምክንያት ለወራት እንዳይጫወት ታግዶ ነበር። ከአባቱም ጋር ግንኙነቱን በተለይ ልክ እንደ ወኪል ሆነው ለሱ ይሰሩ ነበር። ከአባቱ ጋር መጽሐፉ ላይ Lonely at the Top የሚል የፊሊፕ ኦክሌር መጽሐፍ አለ። ስለሱ የተጻፈ መጽሐፍ ላይ ከአባቱ ተጽዕኖ መላቀቅ የፈለገው በዛ የህይወቱ አጋጣሚ ምክንያት መሆኑን ይናገራል። ለማንኛውም ወደ አርሰናል ነገሩን ልመልሰውና ተጫዋቹ ወደ አርሰናል ሲመጣ አስቀድሞ አርሰናል ኒኮላ አኔልካን አጥቶ ስለነበር፣ በሪያል ማድሪድ ተቀምቶ ስለነበር በብዙ ውዝግብ ነው አኔልካ በጊዜው ከአርሰናል የለቀቀው። ስለዚህ አርሰናል ተተኪ የሚፈልግበት ወቅት ስለነበር ለአርሰን ቬንገርም በጥሩ ጊዜ የተገኘ አጋጣሚ ነው። በዛው ክረምት ዳቮር ሱከርን አምጥተዋል። የ1998 የዓለም ዋንጫ ከፍተኛ ጎል አስቆጣሪ የነበረውን ተጫዋች ከሪያል ማድሪድ በነፃ። ነገር ግን በልጅነቱ የመሰለፍ እድል የሰጡት፣ ከአካዳሚ ከ reserve ተጫዋችነት ለዋናው ቡድን ተጫዋችነት ያበቁት ተጫዋች ገበያ ላይ ነበር። ለቲየሪ ኦንሪ ከፈረንሳይ ዋናው ብሔራዊ ቡድን በዩቬንቱስ ቆይታው ጥሩ ስላልነበር ወደ ኤስፖር፣ ወደ ፈረንሳይ ወጣት ቡድን የተመለሰበትም ጊዜ ነበር። ሮጀር ሌሜር ነበሩ ኤሚ ዣኬን የተኩት በፈረንሳይ ብሔራዊ ቡድን አሰልጣኝነት። ነገር ግን የኦንሪ stock ወርዶ ስለነበር ለፈረንሳይ ብሔራዊ ቡድን እየተጫወተ አልነበረም። ስለዚህ የእግር ኳስ ሕይወቱ አቅጣጫ ያሳስበው በነበረበት ጊዜ ነው አርሰን ቬንገር ለኦንሪ ለሁለተኛ ጊዜ የደረሱለት። መጀመሪያ የዋናው ቡድን ተጫዋች ያደረጉት፣ በሁለተኛው አጋማሽ የእግር ኳስ ሕይወቱ አቅጣጫውን በሳተበት ጊዜ በዛች ጉዟቸው አገኙትና ለዋናው ቡድን እንዲጫወት አደረጉት። ግን አርሰን ቬንገር በሞናኮም በፈረንሳይ ብሔራዊ ቡድንም በዩቬንቱስ የሚጫወት በነበረበት ጊዜ አንድ ቅር የሚያሰኛቸው ነገር እንደነበር ይናገራሉ። ቲየሪ ኦንሪ አጥቂ ነው እንጂ የክንፍ ተጫዋች አልነበረም። የክንፍ ተጫዋችነት ባህሪ ያለው አጥቂ ነበር እንጂ ንጹህ የክንፍ ተጫዋች አልነበረም። ግን በእነዚህ ክለቦች ሁሉ የክንፍ ተጫዋች አድርገው ሊጠቀሙበት ይሞክሩ ነበር። ስለዚህ ወደ አርሰናል ሲያመጡት የትኛው ቦታ ላይ እንደሚያጫውቱት እርግጠኛ ነበሩ። አጥቂ ሊያደርጉት፣ የኒኮላ አኔልካ ተተኪ ሊያደርጉት ይፈልጉ ነበር። በአርሰናል ስለነበራቸው ግንኙነት ሌኪፕ የጠየቀው ሮቤር ፒሬዝ፣ ሌላኛው ፈረንሳዊ ለቬንገር አርሰናል የተጫወተው፣ ከማርሴም ወደ አርሰናል የተዘዋወረው ፒሬዝ እንደሚያየው እንደሚናገረው በሁለቱ መካከል የነበረው ግንኙነት ለ8 season ነው አብረው የቆዩት፣ ከ1999 ወደ ባርሰሎና እስከተጓዘበት 2007 ድረስ ባለው ጊዜ በሁለቱ መካከል የነበረው ግንኙነት አሁንም ድረስ ያለው ግንኙነት እንደ አባትና እንደ ልጅ ነው ይላል። ሁለቱም የሕይወታቸውን ቁልፍ ነጥቦች የሚነጋገሩ ነበሩ። እንደ አባት ልጅ አይነት ግንኙነት። ቲየሪ ለአርሰን ተወዳጅ ልጃቸው ነበር፣ ግን ደፍሮ የሚነጋገራቸው፣ አርሰን ቬንገር ደግሞ የሚንከባከቡት፣ protect የሚያደርጉት ልጅ ነበር። ቲየሪ ኦንሪ ለአርሰን ቬንገር ልክ ሞርደው እንዳስዋቡት አልማዝ ማለት ነው ይላል። የእሳቸው የእጅ ስራ ተደርጎ የሚቆጠር፣ እንደዛ የሚያዩት ነው ይላል። ግን ይህንን የአባትና የልጅ ግንኙነት ነው ያላቸው የሚለውን ራሱም ቲየሪ ኦንሪም ይላል። ልክ እንደ father figure ናቸው ይላል። ምክንያቱም በሞናኮም በአርሰናልም አግኝተውታል። አሁን በእግር ኳስ ታሪክ ውስጥ ያለውን ስፍራ፣ ያለውን stardom ያገኘው በአርሰን ቬንገር ምክንያት ነው በሁለቱም አጋጣሚዎች። ስለዚህ እንደ አባት ቢቆጥራቸው የማይጠበቅ አይደለም። የአርሰን ቬንገርም characteristics ብዙ ተጫዋቾች እንደ አባት እንዲያዩቸው የሚያደርግ ነው። ዢል ግሪሞንዲ ግን እንደዛ ነው ብሎ አያምንም። ዢል ግሪሞንዲ ሌላ ለእሳቸው ሞናኮም ለእርሳቸው አርሰናልም የተጫወተ ነው። በአርሰን ቬንገር የመጨረሻዎቹ ዓመታትም በፈረንሳይ የአርሰናል መልማይ ሆኖ ሰርቷል ለረጅም ጊዜ። እንዲያውም እንደ ባካሪ ሳኛ፣ እንደ አቡ ዲያቢ፣ ኦሊቪዬ ዢሩ አይነት ተጫዋቾችን ወደ አርሰናል ሲያመጡ በምልመላ ያገዛቸው፣ በፈረንሳይ የአርሰናል መልማይ ሆኖ የሰራ ነው። ግን በአርሰናልም ተጫውቷል። መጀመሪያ ካመጧቸው ተጫዋቾች መካከል አንደኛው ነው ቲየሪ ኦንሪን። እንዲያውም ይቀድማል እሱ። መጀመሪያ ያመጧቸው በፓትሪክ ቪዬራና ሬሚ ጋርደን ነው። ግን ከዛ በኋላም ዢል ግሪሞንዲን አምጥተዋል። የአባትና የልጅ ግንኙነት ነው ያላቸው የሚለውን በተመለከተ ግን አላምንበትም ይላል። ምክንያቱም የአባትና የልጅ ግንኙነት ከተጫዋች አሰልጣኝ ግንኙነት የበለጠ ጠለቅ ያለ ነው። ልጅ ካጠፋ የአባቱን ዓይን ቀና እንኳ ብሎ ማየት አይችልም። ግን ለአጥቂዎች እንደዛ አይሰራም። ምክንያቱም አጥቂዎች ጠንካራ personality ያላቸው ናቸው፣ ego አላቸው። ስለዚህ ልክ እንደ ልጅ ሽቁጥቁጥ ለመሆን አይችሉም። ግንኙነታቸው የአንድ ታላቅ አሰልጣኝና የአንድ ታላቅ ተጫዋች ግንኙነት ነው የነበራቸው። መጀመሪያ አካባቢ እንኳን እንደ አባትና እንደ ልጅ ነበሩ። በኋላ ግን አባቱን መብላት የሚፈልግ ልጅ ነበር ብሎ ነው የሚገልጸው። ግን በሁለቱ መካከል ብዙ መዋደድ እንዳለ፣ ቲየሪ ኦንሪም ሁሌ ሞቅ ቀዝቀዝ የሚል፣ ልክ በአባትና በልጅ መካከል እንዳለ አንዳንዴ ፍቅር፣ አንዳንዴ ጠብ፣ እንዲህ አይነት ግንኙነት ነው የነበረን ብሎ ይናገራል። እስከ 2007 ግን በዛ መንገድ በብዙ ስኬት፣ ቅድም መነሻ ላይ እንዳነሳሁት በርካታ ሰዎች የአርሰናል ደጋፊዎች እንዲሆኑ ምክንያት ሆኖ በክለቡ ታሪክም የገዘፈ ታሪክ ጽፈው ነው የተለያዩ። በኋላ አነሳዋለሁ ግንኙነታቸውን፣ በአርሰናል የነበራቸውን ስኬት በተመለከተ። ግን በኋላ የተለያዩት ደግሞ ለሁለተኛ ጊዜ መጀመሪያ 94 ላይ እሳቸው ከሞናኮ ሲሰናበቱ፣ በኋላ ግን 2007 ላይ ከአርሰናል ለቀቅና ወደ ባርሰሎና ተጓዘ። ያኔ ወደ ባርሰሎና ሲጓዝ አዲስ ረጅም ኮንትራት ፈርሞ ነበር ከ2006 የቻምፒየንስ ሊግ ፍጻሜ በኋላ። 2005 2006 የውድድር ዘመን ላይ ልክ አሁን ስለ ሞሐመድ ሳላህ ኮንትራት ብዙ እንደሚነገረው ስለ ቲየሪ ኦንሪም የኮንትራት ማደስ ብዙ ይነገር ነበር። የኮንትራቱ የመጨረሻዎቹ 18 ወራት ላይ ደርሶ ስለነበር ወደ ባርሰሎና ለመጓዝም ያኔ ተስማምቶ ነበር። ነገር ግን በአርሰናል አሁን ድረስ ብዙ የሚቆጩበት ሁለቱም ሰዎች አንድ ትልቅ ዋንጫ አላነሱም፣ የቻምፒየንስ ሊግ ዋንጫ። ብዙ ስኬት ቢኖራቸው እንኳ ግን ትልቁን የአውሮፓ ውድድር እነዛን አስደናቂ አርሰናል ቡድኖች የገነቡት ቬንገርም የነዛ አስደናቂ ቡድኖች ፊት አውራሪ የነበረው ቲየሪ ኦንሪም አላነሱም። ትልቁ ቁጭታቸው እሱ ነው። ያ የፍጻሜ ጨዋታ ደግሞ በሀገራቸው ርዕሰ ከተማ በፓሪስ የተደረገ ነው። በቲየሪ ኦንሪ የተወለደበት ከተማ ነው። ሌዙሊስ የፓሪስ ከተማ ዳርቻ ውስጥ ያለ suburb ነው፣ አነስተኛ መንደር ነው። ስለዚህ በዛው ከተማ የተደረገ ጨዋታ ላይ በፍጻሜ ጨዋታ በባርሰሎና በጣም በሚያስቆጭ ሁኔታ ነበር የተሸነፉት። ግን ቲየሪ ኦንሪ በሁለት አጋጣሚዎች ሁለት ትልልቅ የጎል እድሎችን አግኝቶ ነበር። መጀመሪያ ጨዋታው እንደተጀመረ አካባቢ፣ በኋላ ግን አርሰናል 1-0 እየመራ የንስ ሌማን በቀይ ወጥቶ በ10 ተጫዋች እየተጫወተ ከቪክቶር ቫልዴዝ ፊት ለፊት ተገናኝቶ ሳይጠቀምበት ቀረ። አርሰናል ያንን ጎል ቢያስቆጥር ኖሮ ጨዋታው 2-0 ይሆን ነበር። 14 ደቂቃ እስኪቀረውም ድረስ አርሰናል ባርሰሎናን 1-0 ይመራ ነበር። አሁን ድረስ የአርሰናል ደጋፊዎች VAR ቢኖር ኖሮ አይቆጠርም ነበር የሚሉት የሳሙኤል ኤቶ ጎል የተቆጠረው እዚያ ጨዋታ ላይ ነው። ከጨዋታ ውጭ ነበር። ግን ባርሰሎና በኋላ በጁሊያኖ ቤሌቲ ጎል አማካኝነት የቻምፒየንስ ሊግ አሸናፊ ሆነ። እዛው ጨዋታው ላይ በስታድ ደ ፍራንስ ነበር ጨዋታው የተደረገው። ሜዳ ውስጥ ነው ቲየሪ ኦንሪ ወደ አርሰን ቬንገር ሄዶ ወደ ባርሰሎና ለመዛወር ተስማምቶ የነበረ ተጫዋች በባርሳ ተሸነፉና ወደዛው ክለብ መጓዝ በፍጹም ትክክል አልመሰለውም። በአርሰናል ቆይቶም ቻምፒየንስ ሊግ ማሸነፍ ይፈልግ ስለነበር ሜዳ ውስጥ እቆያለሁ ብሎ የነገራቸው እዛው ሜዳ ውስጥ ነው። በኋላ የቻምፒየንስ ሊግ ፍጻሜ ከተደረገ ከቀናት በኋላ ነው አዲስ የ4 ዓመት ኮንትራት፣ በአርሰናል ታሪክ የምንጊዜም ከፍተኛው ደሞዝ የሚከፈለው ተጫዋች ሆኖ ኮንትራቱን የፈረመው። ነገር ግን ከዛ በኋላ ብዙ አልቆየም። በአንድ ተጨማሪ ውድድር ዘመን ካሳለፈ በኋላ በኤምሬትስ የመጀመሪያው season ወደ ባርሳ ተጓዘ ማለት ነው። ያው ወደ ባርሰሎና የተጓዘበት ምክንያት በተመለከተ የተለያዩ ምክንያቶች ነው የሚሰጠው። አንድም እድሜው 29 ነበር፣ ወደ 30 እየተጠጋ ነበር። አርሰናል ደግሞ ያኔ እንደ ፓትሪክ ቪዬራ፣ ሮቤር ፒሬዝ፣ ዴኒስ ቤርካምፕ፣ ሶል ካምቤል አይነቶቹን የክለቡ ትልልቅ ተጫዋቾችን በተለያዩ ምክንያቶች የለቀቀበት ወቅትና በርካታ ወጣት ተጫዋቾችን ማምጣት የጀመረበት፣ ወደ ኤምሬትስ የተጓዘበት እና በውስን በጀት ቡድኑን የሚገነባበት ወቅት ነው። ሴስክ ፋብሪጋስ፣ ሮቢን ቫን ፐርሲ፣ ማቲዮ ፍላሚኒ፣ ጋኤል ክሊሺ አይነት ተጫዋቾች በገፍ የአርሰናል ዋናው ቡድን የመጀመሪያ አሰላለፍ ውስጥ መግባት የጀመሩበት ጊዜ ነው። አንዱ የሚያነሳው ምክንያት ያ ቡድን የእድሜ ወጣት አይደለሁም፣ ከዚህ በኋላ ያንን ቡድን መጠበቅ አልችልም፣ የሚያሸንፍ ፕሮጀክት ነው የምፈልገው የሚል ነው። ሌላኛው ምክንያት ግን ያሱ የለቀቀበት ወቅት በአርሰናል ብዙ turmoil የነበረበት ነው። ዴቪድ ዲን ከአርሰናል በብዙ ውዝግብ የለቀቁበት፣ አርሰን ቬንገርን በአርሰናል የመቆየታቸው ነገር አጠራጣሪ የነበረበት ወቅት ስለነበር አንዱ የሚያነሳው ነገር የአርሰን ቬንገር በአርሰናል የመቆየት ጉዳይ እርግጠኛ ስላልነበር ነው የለቀኩት ይላል። ስለዚህ mixed message ነው፣ የተለያዩ መልእክቶች ነው ወይም የተለያዩ አስተያየቶች ምክንያቶች አድርጎ ይጠቅሳል ከአርሰናል የለቀቀበት ምክንያት። ግን ያኔ ነው የለቀቀው። በኋላ ግን ለአንድ ተጨማሪ ጊዜ ለአርሰናል ለጥቂት ጊዜ ተጫውቷል። የኒውዮርክ ሬድ ቡልስ ተጫዋች በነበረበት ጊዜ በ January 2012 ለ2 ወራት በውሰት አርሰናልን ተቀላቅሎ ሁለት famous ጎሎች አስቆጥሯል። አንደኛው ያ የ comeback ጎሉ ነው፣ ሊድስ ዩናይትድ ላይ ያስቆጠረው የኤፍኤ ካፕ ጎል ነው። አሁንም ድረስ 228 ጎሎች ለአርሰናል አስቆጥሯል። ያንን ግን በደጋፊነት ያስቆጠርኩት ጎል ነው ይላል። ስለዚህ ያንን ጎል ነው ምርጥ ብሎ የሚጠቅሰው። ሌላኛው የመጨረሻ የፕሪሚየር ሊግ ጨዋታውን ሲያደርግ በሰንደርላንድ በስቴዲየም ኦፍ ላይት ያስቆጠረው የመጨረሻ ደቂቃ ጎል ነው የነበረው። ያኔ ተመልሶ መጥቷል። በኋላ ጫማ ሰቀለ። 2015 ላይ የአርሰናል ከ16 ዓመት በታች ቡድን አሰልጣኝ ሆኖ እንዲያሰለጥን በአርሰን ቬንገር ተሾመ። ነገር ግን ይሄ ኃላፊነቱ ረጅም ጊዜ የቆየ አልነበረም። ቶሎ ነው የተቋጨው። ምክንያቱም የአርሰናል ከ16 ዓመት ከ18 ዓመት በታች ቡድንም አሰልጣኝ ሆኖ ነው የሰራው። እንደ ቡካዮ ሳካ እና ሪስ ኔልሰን አይነት ተጫዋቾችን፣ ኤዲ ንኬቲያ አይነት ተጫዋቾችን አሰልጥኗል በዚያ ጊዜ። ነገር ግን አርሰን ቬንገር የስካይ pundit ወይም consultant ይሉታል ፈረንሳዮች፣ እንደዛም ሆኖ ይሰራ ስለነበር ለሳቸው አልተዋጠላቸው። ምክንያቱም አርሰናልን በስካይ ቴሌቪዥን ላይ ይተቻል። ከዛ በኋላ ግን የአርሰናል ወጣት ቡድን አሰልጣኝ ሆኖ ደግሞ ሰኞ ልምምድ ያሰራል። ይህ አልተዋጠላቸውም ወይም የጥቅም ግጭት የሚያስከትል ነው። ስለዚህ አንዱን ምረጥ። ህልምህ ማሰልጠን ከሆነ ክለቡን በብዙሃን መገናኛዎች በአደባባይ በምታብጠለጥልበት ሁኔታ ውስጥ ራስህን አታገኝም። በቃ የሙሉ ጊዜ አሰልጣኝ ሆነህ የክለቡን ታዳጊዎች ማሰልጠን ላይ ትኩረት አድርግ። ግን የቴሌቪዥን consultant ነት ይሻለኛል ካልክ እዛ ላይ አተኩር። ሁለቱን ኃላፊነቶች ግን መወጣት አትችልም አሉ። ቲየሪ ኦንሪ በዚህ ደስተኛ አልነበረም። በወቅቱም በ social media ው ላይ የቬንገርን ውሳኔ ያከብራለሁ ብሎ ነበር የጻፈው። ግን አንድ የሚያነሳው ቅሬታ የነበረው አርሰን ቬንገር ራሳቸው የአርሰናል አሰልጣኝ ሆነው በዩሮ 2016 የቢን ስፖርት ተንታኝ ሆነው ይሰሩ ነበር ይላል። እዚህ ጋር አንደኛው ልዩነት አርሰን ቬንገር የብሔራዊ ቡድን ጨዋታዎችን ነው በትንተና ይሰሩ የነበሩት እንጂ የአርሰናልን ጨዋታ አይተነትኑም። ስለዚህ የጥቅም ግጭት የለውም በእሳቸው አስተያየት። ምክንያቱም እሳቸው የዩሮ የብሔራዊ ቡድኖችን ውድድር ነበር በፈረንሳይ በሀገራቸው በተደረገ ውድድር ለቢን ስፖርት በ consultant ነት ይሰሩ የነበሩት። ስለዚህ በእሳቸው በኩል ይሄ ውሃ የሚያነሳ ምክንያት አልነበረም። እሱ ግን ስለ አርሰናል ለምሳሌ በወቅቱ አንድ በጣም controversial አስተያየት ሰጥቶ በተለይ በዢሩ ላይ ከፍ ያለ ቅያሜ ፈጥሮ ነበር። ዢሩን ይዞ አርሰናል የፕሪሚየር ሊግ ሻምፒዮን አይሆንም ብሎ ስለነበር፣ የሀገሩ ልጅ ነው ዢሩ፣ የሮማን ዢሩ የሚባል የቲየሪ ኦንሪ የዢሩ ታላቅ ወንድም የነበረ፣ ከቲየሪ ኦንሪ ጋር በፈረንሳይ ኤዝፖር፣ ከአኔልካ፣ ከጋላስ፣ ከሳሃ ጋር የተጫወተ ነበር። እንዲህ አይነት ትውውቅ ነበራቸው። የሀገሩ ልጅ ነው ደግሞ። በወቅቱ ዢሩ በዚህ ደስተኛ አልነበረም። ግን እንዲህ አይነቶቹ አስተያየቶች አርሰናልን destabilize ያደርጋሉ የሚል ወይም አለመረጋጋት ይፈጥራሉ የሚል አስተያየት ነበራቸው። በኋላ ግን ለቀቀ። ስለዚህ በዚህ ብዙ ቅሬታ ተሰምቶት ነበር ይባላል። ከዛ በኋላ አልተገናኙም። ግን ሁልጊዜም ግንኙነታቸው ጥብቅ ነው። የሞናኮ አሰልጣኝ ሆኖ 2018 ላይ ተሾመ። ደግሞ አርሰናል አሁን በዚህ የቻምፒየንስ ሊግ ጨዋታ የሚገጥመው ቡድን እዛ 3 ወር ብቻ ነበር የቆየው። ነገር ግን የመጀመሪያ press conference ኡ ላይ ትልቁ influence ያደረገኝ ሁለት አሰልጣኞች አርሰን ቬንገርና ፔፕ ጓርዲዮላ ናቸው ብሎ ይናገራል። ብዙ ተስፋ ነበራቸው፣ ነገር ግን ሳይሳካለት ቀረ። ከዛ አሁን አሰልጣኝ ሆነሃል አሉት ከተሰናበተ በኋላ። ምክንያቱም አንድ ሰው አሰልጣኝ የሚሆነው ሲባረር ነው የሚል እምነት ስለነበራቸው። ነገር ግን በፕሪምየር ሊግ የብዙ ሰዎች፣ የአርሰናል ደጋፊዎች ብቻ ሳይሆን ፕሪምየር ሊግን የሚከታተሉ ሰዎች የምንጊዜም ታላቁ ተጫዋች እንዲሆን ዋናው ምክንያት የነበሩት እርሳቸው ናቸው። እንግዲህ አሁን በክለቡ ታሪክ 228 ጎሎች አስቆጥሯል። በፕሪምየር ሊግ ብቻ 175 ጎሎችን ያስቆጠረው። በዛው በአርሰናል ተጫዋችነት የአመቱ የአውሮፓ ከፍተኛ ጎል አስቆጣሪ ወይም የ European Golden Shoe የሚባለውን ሁለት ጊዜ አሸንፏል። በፕሪሚየር ሊግ ታሪክ በአምስት ተከታታይ season ኦች ወይ በአምስት season ኦች፣ በተከታታይ season ኦች 20 የሊግ ጎል ያስቆጠረ የመጀመሪያው ተጫዋች ነው የነበረው። የእሱን ያህል የፕሪሚየር ሊግ የወርቅ ጫማ ያሸነፈ ተጫዋች የለም። ሶስት ጊዜ የፕሪሚየር ሊግ ከፍተኛ ማነው አራት ጊዜ የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ሆኖ አጠናቋል። 2002፣ 2004፣ 2005፣ 2006 ላይ የፕሪሚየር ሊግ የወርቅ ጫማ ወይም ከፍተኛ ጎል አስቆጣሪ ነበር። የእሱን ያህል ደጋግሞ የፕሪሚየር ሊግ የዓመቱ ኮከብ ተጫዋች ተብሎ የተመረጠ ተጫዋች የለም እስካሁን ድረስ። በ32 ዓመት ውስጥ አራት ጊዜ ፕሪሚየር ሊግ ምርጡ ተጫዋች ተብሎ ተመርጧል። ነገር ግን ከጎሎቹ ባሻገር በአጥቂዎች በአጠቃላይ በእግር ኳስ ታሪክም ጭምር ነው የምለው እኔ ልክ እንደሱ creative የሆኑ ተጫዋቾችን ብዙ ያየን አይመስለኝም። የአጥቂዎች አይነት በተለይ እሱ ወደ እንግሊዝ ከመምጣቱ በፊት የፍጹም ቅጣት ምት ሳጥን ውስጥ ተጫዋቾች ተደርገው ጎል አስቆጣሪዎች ብቻ ሆነው ይቆጠሩ የነበረበት ዘመን እንደ ጄሚ ፍሎይድ ሃሰልባንክ፣ ሩድ ቫን ኒስተልሮይ፣ አለን ሺረር፣ ኬቨን ፊሊፕስ አይነት አጥቂዎች የ30 ጎል የ25 ጎል አጥቂዎች ሊሆኑ ይችላሉ፣ ግን creative ተጫዋቾች አሉ። እሱ ግን የተለየ ተጫዋች ነው የነበረው። ከዴኒስ ቤርካምፕ ጋር፣ ከሮቤር ፒሬስ ጋር፣ ከፍሬዲ ዩምበርግ፣ ከንዋንኮ ካኑ፣ ከሱሊቫን ቪልቶርድ እና ከሌሎችም የአርሰናል የማጥቃት ተጫዋቾች ጋር የነበረው link ያስደንቃል። አንድ ሁል ጊዜ የሚጠቀስለት የውድድር ዘመን ግን አለ። ከሱ ስታቲስቲክሶች ሁሉ እሱን የበለጠ የሚያኮራው፣ እንደ ተጫዋች ይገልጸኛል፣ ይሄ altruism የቡድን ተጫዋችነት፣ ለጋስ ተጫዋችነት መሆኔን ያሳይልኛል፣ ከሌሎቹም ተጫዋቾች የተለየው መሆኔን ያብራራልኛል ብሎ የሚያምንበት አንድ የውድድር ዘመን አለ። የ2002-2003 የውድድር ዘመን። በዚያ የውድድር ዘመን 24 ጎሎች ነበር ያስቆጠረው። የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ አልነበረም። 25 ጎሎች አስቆጥሮ የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ የሆነው ሩድ ቫን ኒስተልሮይ ነው የነበረው። በአንድ ጎል ብቻ ነው ቲየሪ ኦንሪ የሚያንሰው። ግን በዛው season ቲየሪ ኦንሪ 24 ጎሎች ባስቆጠረበት season 20 assist ኦች ደግሞ ነበሩት። 20 የመጨረሻ ኳሶች አቀብሏል። በፕሪሚየር ሊግ ብቻ 44 ቀጥተኛ የጎል ተሳትፎ ነበረው። አሁን ድረስ ከዚህ በላይ assist ያስመዘገበ ተጫዋች የለም። ኬቨን ደብሮይነ በአንድ season ከዚህ እኩል assist አስመዝግቧል። ግን ከዚህ በላይ assist ያስመዘገበ ተጫዋች የለም ከ20 assist በላይ። እንግዲህ አጥቂ ነው ኬቨን ደብሮይነ፣ ዋናው ስራው assist መስጠት ነው። ቲየሪ ኦንሪ 9 ቁጥር ነው። እዚህ ላይ እኮ 24 ጎል አስቆጥሯል። በተለይ የመጨረሻው የፕሪሚየር ሊግ ጨዋታ ከሰንደርላንድ ጋር የተደረገ ጨዋታ ነው የነበረው የዛ season። ወደ ጨዋታው ሲጓዝ ቲየሪ ኦንሪ ከሩድ ቫን ኒስተልሮይ በአንድ ጎል ያንስ ነበር። ቫን ኒስተልሮይ 24፣ ኦንሪ 23 ጎሎች ነበሩ። ሰንደርላንድ ደግሞ መውረዱን አረጋግጧል። ስለዚህ ሀትሪክ ሊሰራ ይችልበት የነበረ ጨዋታ ነው። ነገር ግን እዛው ጨዋታ ላይ አንድ ጎል ቢያስቆጥርም ሶስት assist ኦች ለፍሬዲ ዩምበርግ ሰጥቶ ዩምበርግ ሀትሪክ ሰርቶ ነው የወጣው። ምን ያህል የቡድን ተጫዋች እንደሆነ በዛ የውድድር ዘመን ማየት ይቻላል። በአጠቃላይ በእግር ኳስ ታሪክ በእንግሊዝ ብቻ አይመስለኝም፣ በተጫወተበት መንገድና በቡድን ተጫዋችነቱ በ creativity ው በተለይ በፍጹም የሚዘነጋ ተጫዋች አልነበረም። ግን የሚጫወትበት መንገድም ፈረንጆቹ swagger የሚሉት አለ። በሚያስደንቅ ግርማ በ aura ነው የሚጫወተው። የማንዘነጋቸው ጎሎች ነበሩት። የጎሎች ውበት የተለየ ነበር። ለምሳሌ ቻርልተን አትሌቲክ ላይ በተረከዙ ያስቆጠረው ጎል፣ ማንቸስተር ዩናይትድ ላይ flick አድርጎ ከዛ በኋላ በ volley ከጀርባው ዴኒስ ኤርዊን ቆሞ ግን ፋቢየን ባርቴዝ እንደ ሁላችን እንደ ተመልካች ሆኖ ያያት አስደናቂ ጎል ነበረች። ቅድም ያነሳሁት ሐውልቱ የተቀረጸለት moment ቶተንሃም ላይ ከ70 ሜትር ኳሱን እየገፋ ሄዶ ያስቆጠረው ጎል ወይ በ2003/4 በ invincible season በሊቨርፑል ላይ በርካታ ተጫዋቾችን አራት አምስት ተጫዋቾች መሀል ኳሱን ይዞ ገብቶ ያስቆጠረበት መንገድ፣ እንደዚህ ተቆጥሮ የማያልቁ የሚያስደንቁ ብዙ moment ኦችን የሰጠ፣ ለብዙ ደጋፊዎች፣ ለአርሰናል ደጋፊዎች ብቻ ሳይሆን ለእግር ኳስ ወዳጆች ሁሉ የደስታ ምክንያት የሆኑ ግርምት የሚፈጥሩ ጎሎችና ክህሎት ያሳየ ተጫዋች ነው። ሜዳ ውስጥ ሲጫወት የነበረው ነፃነት የሚያስገርም ነው። ትልቅ የ entertainment material ነበር። ለአርሰናል ብቻ ሳይሆን በአጠቃላይ ለእንግሊዝ football ም በርካታ ወዳጆች ማግኘት ዋና ምክንያት ነው የነበረው። እና ግን ያንን ቦታ በእግር ኳስ ውስጥ መቼስ አንዳንድ ቦታዎች በየጊዜው evolve ያደርጋሉ ሚናዎች እንደ ተጫዋቾቹ interpretation ማለት ነው። የዘጠኝ ቁጥርነት ሚና በእንግሊዝ እግር ኳስ ከሱ መምጣት በኋላ ተቀይሯል። በፊት እንዳነሳሁት የ central አጥቂዎች እዛው የፍጹም ቅጣት ምት ሳጥን ውስጥ ብዙ ጊዜ የሚቆዩ የቡድን እንቅስቃሴን የሚጨርሱ ተጫዋቾች ነበሩ። እሱ ግን እንደዛ አልነበረም። በጣም የተለየ ተጫዋች ነው የነበረው። በጣም ፈጣን ነው። Trick ኦች አሉት። ክህሎት የታደለ ነው። ፈጣሪ ነው። Vision ኑ ያስገርማል።
ስለዚህ 9 ቁጥር ብቻ ብሎ እሱን መግለጽ ለሱ ለነበረው አገልግሎት disservice ነው ወይም የእሱን ክህሎት በተሟላ መንገድ ይገልጻል ብሎ ማለት አይቻልም። በሞናኮም በዩቬንቱስም በነበረበት ጊዜ በአብዛኛው እንደ ንጹህ የክንፍ ተጫዋች ነበር የተጫወተው። አርሰን ቬንገር ለእሱ ባለውለታ የሆኑት ከዩቬንቱስ መባዘኑ ወደ አርሰናል አምጥተው ነው ለሱ የእግር ኳስ ሕይወት እንደገና እስትንፋስ መስጠታቸው ብቻ ሳይሆን ቦታውንም redefine ማድረጋቸው፣ 9 ቁጥር ማድረጋቸው ነው። እንዲያውም የመጀመሪያ የአርሰናል ተጫዋች ከሆነ በኋላ በነበራቸው press conference ላይ የቱ ጋር ነው የሚጫወተው ብለው ጋዜጠኞች ሲጠይቋቸው 9 ቁጥር ነው የማደርገው ሲሉ፣ ቲየሪ ኦንሪ ለአመታት 9 ቁጥር ሆኖ ተጫውቶ ስለማያውቅ ምንድን ነው የሚናገረው እያልኩ ይደንቀኝ ነበር፣ ምክንያቱም 9 ቁጥርነትን ረስቼው ነበር ይላል። 9 ቁጥር ሆኖ ከተጫወተ ረጅም ጊዜ ሆኖታል። ያው እንደምታውቁት አርሰን ቬንገር ብዙ ጊዜ በእንግሊዝ እንደው የእንግሊዝን እግር ኳስ አብዮተኛ አድርጎ ቢቆጥራቸውም ብዙ ሰው ግን ምንድነው አብዮታቸው ተብሎ ሲጠየቅ የሚጠየቀው ወይ የሚነገርላቸው የ nutrition እንዲህ እንዲህ አይነት የመሳሰሉት ነገሮች ናቸው። የተጫዋቾችን lifestyle በመቀየር ነው። ግን tactical evolution ም ፈጥረዋል። የእንግሊዝ እግር ኳስ ያኔ የ kick and rush እግር ኳስ ነው የነበረው በአብዛኛው። ከጥቂት ቼልሲ ምናልባት በሩድ ሁሊት ስር መጠነኛ ሙከራ ከማድረጉ በስተቀር ሁሉም ቡድኖች ረጅም ኳስ በ straight ball፣ በ straight line፣ በቀጥተኛ መስመር የሚጫወቱ ነበሩ። ለምሳሌ እሳቸው inverted የክንፍ ተጫዋቾችን የተጠቀሙት እሳቸው ናቸው። ማርክ ኦቨርማርስ የዛ ጥሩ ምሳሌ ነበር። 4-4-2 ይባላል የአርሰናል የእሳቸው የመጀመሪያ 10 ዓመት ቡድን፣ ግን ካያችሁት የምር 4-4-2 አልነበረም። ምክንያቱም 4-4-2 ሲባል ከሁለቱ አጥቂዎች አንደኛው ዴኒስ ቤርካምፕ ነው። ግን ዴኒስ ቤርካምፕ ንጹህ አጥቂ አይደለም፣ 10 ቁጥር ነው። እንዲያውም ዴኒስ ቤርካምፕ አንዴ ከራይት ጋር፣ አንዴ ከአኔልካ ጋር፣ ሌላ ጊዜ ከኦንሪ ጋር ተጫውቷል። አሁን ባለን የ system አረዳድ ያ ቡድን በፍጹም የ4-4-2 ቡድን አልነበረም። ወይ 4-3-3 ነው፣ ወይ 4-2-3-1 ነው፣ ወይ 4-2-4፣ ሌላ ስም መፈለግ አለብን እንጂ በፍጹም ያ ቡድን በተለይ አሁን ባለን የ system ግንዛቤ በፍጹም የ4-4-2 ቡድን አልነበረም። ስለዚህ genuine አጥቂም ብዙ ጊዜ አልነበራቸውም። ቲየሪ ኦንሪ classic nine አልነበረም። ራይት ነበር፣ አኔልካ ነበር፣ ግን ኦንሪ እንደዛ አልነበረም። ስለዚህ በእንግሊዝ እግር ኳስም ውስጥ አብዮት ፈጥረዋል። እንደ አሌክስ ፈርጉሰን አይነት ትልልቅ አሰልጣኞችን ሳይቀር inspire ያደረገ ታክቲካዊ evolution ም ነበራቸው። ሰዎች ለምን nutrition ላይ ብቻ እንደሚንጠለጠሉ እርግጠኛ አይደለሁም። ግን ኦንሪ ላይ ደግሞ የሰሩት ስራ ያስደንቃል። በእሳቸው አሰልጣኝነት ነው ለመጀመሪያ ጊዜ double digit ጎል ያስቆጠረው በሊግ ውድድር በሞናኮም በዩቬንቱስም። በሞናኮ ረጅም ጊዜ፣ በዩቬንቱስ ያው ጥቂት ጊዜ ነው የቆየው። ሶስት ጎል ብቻ ነው ለነገሩ ለዩቬ ያስቆጠረው። ግን በሞናኮ ረጅም ጊዜ ባሳለፈበት ጊዜ ጥሩ ተጫዋች ቢሆንም፣ ለፈረንሳይ ብሔራዊ ቡድን እስኪጠራ ድረስ ቢጎለብትም ግን የ double digit ጎል አስቆጣሪ አልነበር። በአርሰን ቬንገር አሰልጣኝነት ስር ግን እስከለቀቀበት ጊዜ ድረስ፣ even በመጨረሻው season 17 የፕሪሚየር ሊግ ጨዋታ ባደረገበት season ሳይቀር double digit ነበር። የመጨረሻው season የ10 ጎል ብቻ ያስቆጠረበት ነው። ግን በ17 ጨዋታ ነው 10 ጎል ያስቆጠረው። በዚህ በ sciatic nerve ይቸገር ነበር በዚያ የውድድር ዘመን። አርሰን ቬንገር ተስፋ የነበረውን የክንፍ ተጫዋች የሚያስደንቅ የማጥቃት ተጫዋች ያደረጉት። አጥቂ ብቻ ማለለው ሆን ብዬ ነው። አጥቂ ብቻ አልነበረም። ከዛ የበለጠ ከፍ ያለ ጥራት የነበረው ነው። እንግዲህ ፕሪሚየር ሊግ ውስጥ ኤሪክ ካንቶና፣ ፔተር ሽማይክል፣ ዴኒስ ቤርካምፕ፣ ክርስቲያኖ ሮናልዶ፣ ዲዲየ ድሮግባ፣ ኤደን ሃዛርድ፣ ጃንፍራንኮ ዞላ፣ ሌሎች ትልልቅ የውጭ ሀገር ተጫዋቾች ተጫውተዋል። የውጭ ሀገር ተጫዋቾች ብቻ ሳይሆን ከእንግሊዛውያኑ ጋር ተወዳድሮ የፕሪሚየር ሊግ የምንጊዜም ምርጡ አጥቂ ብቻ ሳይሆን ምርጡ ተጫዋች ተብሎ የሚመረጠው እርሱ ነው። የመጀመሪያ season ላይ መታገስ ነበረባቸው አርሰን ቬንገር። በራስ መተማመኑን አጥቶ የነበረ ተጫዋች ነው። በመጀመሪያው የውድድር ዘመኑ አጋማሽ በፕሪሚየር ሊግ 1999 2 የውድድር ዘመን አምስት ጎል ብቻ ነበር ያስቆጠረው። ሁለተኛው የውድድር ዘመን አጋማሽ ነው ተጫዋቹ የተለየ ተጫዋች የሆነው። እንዲያውም መጽሐፉ ላይ ምን ይላል? ለፊሊፕ ኦክሌር ሲናገር መጀመሪያ እንደመጣው የመጀመሪያዎቹን 5-6 ወራት በሃይብሪ የጎል ጀርባ ያለ clock end የሚባል ትልቅ ሰዓት ነበር። አሁን ኤምሬትስ ወስዶታል መሰለኝ። እሱን target ማድረግ እንጂ ጎሉን target ማድረግ አይመስልም ነበር ይላል። በጣም ብኩን ነበር። የመጀመሪያዎቹ ስምንት ጨዋታዎችም ላይ ዘ ዴል ላይ፣ ድሮ የሳውዝሃምፕተን ስቴዲየም፣ እዛ ስቴዲየም ላይ ጎል እስኪያስቆጥር ድረስ የመጀመሪያዎቹ ስምንት ጨዋታዎች ላይ ጎል አላስቆጠረም ነበር። የባከነ 10 ሚሊዮን ፓውንድ ተደርጎ ይታይ ነበር። በጊዜው ቀላል ገንዘብ አልነበረም። 10 ሚሊዮን ፓውንድ ለሱ የፈሰሰው ገንዘብ ልክ ነው። አኔልካን በ23 ሚሊዮን ፓውንድ ሸጠው ስለነበር ያችን 23 ሚሊዮን ፓውንድ ግማሹን አርሰናል በለንደን ዩኒቨርሲቲ ስቴዲየም ነበር ልምምድ ይሰራ ነበር። የራሱ የልምምድ ሜዳ እንኳ አልነበረውም። የቬንገር አርሰናል ውስጥ የነበራቸው ተጽዕኖ የሰሯቸው ጥሩ ቡድኖች ያጎለበቷቸው ተጫዋቾች ብቻ የሚመስሉ ከሆነ ስህተት ነው። የልምምድ ሜዳ የሚባል አልነበረውም አርሰናል። ያ የልምምድ ሜዳ የተሰራው ከአኔልካ የተሸጠውን ገንዘብ ግማሹን አሁን ብዙ የሚደነቅ ኮልኔ የሚባለው የልምምድ ማዕከል በቬንገር ምክንያት ነው አርሰናል የሰራው።
State of the art የሆነ የልምምድ ሜዳ፣ በጣም ዘመናዊ ነው። በተለይ በጊዜው አሁን ሌሎች የሲቲ፣ የቶተንሃም ብዙ ይደነቃሉ፣ ግን በጊዜው በአውሮፓ የአርሰናልን ያህል የተዋበ የልምምድ ሜዳ ነበር፣ የተሟላ የልምምድ complex የነበረው ክለብ አልነበረም እንደ አርሰናል። ቬንገር ናቸው ይህንን ያደረጉት። ግን በዛው ክረምት ግማሹን ገንዘብ ደግሞ ቴሪ ኦንሪን የገዙበት፣ ውድ ቢሆንም የአኔልካን ገንዘብ እንዴት invest እንዳደረጉት ማየት ይቻላል። ሲመጣ ግን መጀመሪያ አልቀናውም። መጀመሪያ አካባቢ ተቺዎች ነበሩበት። በፍጹም አኔልካን አይተካም ብለው ሰዎች ተስፋ ቆርጠውበት ነበር። ግን የውድድር ዘመን ሁለተኛ አጋማሽ ላይ በቬንገር ትዕግስት ምክንያት ተጫዋቹ 12 የሊግ ጎሎች አስቆጠረ። በአጠቃላይ በዛ season 17 የፕሪሚየር ሊግ ጎሎች ነው ያስቆጠረው። 12ቱን በሁለተኛው የውድድር ዘመን አጋማሽ ነበር ያስቆጠረው። ከዛ በኋላ ግን ሁልጊዜ እየጎለበተ መጣ። በ2000 2001 የውድድር ዘመን ለመጀመሪያ ጊዜ ከ20 በላይ ጎሎች አስቆጠረ። በ2001 2002 የውድድር ዘመን ደግሞ በሁሉም ውድድሮች 32 ጎሎች አስቆጠረ። 24ቱ የፕሪሚየር ሊግ ጎሎች ናቸው። የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ የሆነ። የውድድር ዘመን ላይ አርሰናል የመጨረሻዎቹን 13 ጨዋታዎች ሁሉ አሸንፏል። በዚያ የውድድር ዘመን በሁሉም ጨዋታዎች ቢያንስ አንድ ጎል አስቆጥሯል። ከሜዳው ውጭ invincible ነበር። የምር invincible የሆኑት 2003 4 የውድድር ዘመን ነው። ግን 2001 2002 የውድድር ዘመን አርሰን ቬንገር ካሸነፏቸው ፕሪሚየር ሊጎች መካከል ብዙ የማይነሳው የዛ የውድድር ዘመን ድላቸው ነው። ምክንያቱም 98 የመጀመሪያቸው ነው፣ 2004 invincible የሆኑበት ነው። ነገር ግን የ2002ቱ በጣም impressive ነበር። የውድድር ዘመን 87 ነጥብ ነው የነበራቸው፣ ግን ከሜዳቸው ውጭ አንድም ጨዋታ አልተሸነፉም። የመጨረሻዎቹን 13 ጨዋታዎች አሸንፈዋል። ሊያውም በጊዜው የእንግሊዝ እግር ኳስ ጸሐፊያን ማህበር የሚባለው፣ Football Writers Association የሚባለው፣ የመጨረሻዎቹን 4 ወራት ያልተጫወተው ሮቤር ፒሬዝን ኮከብ ተጫዋች ብሎ መርጦት ነበር። ፒሬዝን የሚያክል ትልቅ ተጫዋች በጉዳት ምክንያት ለ4 ወር አጥተውት ጭምር የፕሪሚየር ሊግ ሻምፒዮን ሲሆኑ፣ የኤፍኤ ካፕ ሻምፒዮን ሲሆኑ ብዙ መደነቅ ያለበት ቡድን ነው። ብዙ ጊዜ አይነሳላቸውም ያ team። የ98ቱና የ2004ቱ ቡድን ነው በአብዛኛው የሚነሱላቸው። ግን በተለይ በሁለተኛው የውድድር ዘመን አጋማሽ አርሰናል የሚያስደንቅ የውጤት ግስጋሴ በነበረው ጊዜ ከ24ቱ ጎሎች 16ቱን በሁለተኛው የውድድር ዘመን አጋማሽ ነበር ያስቆጠረው። በኋላ ከፍተኛ ጎል አስቆጣሪ የሆነ ከቫን ኒስተልሮይና ከሀሰልባንክ በልጦ ማለት ነው። ግን ቅድም ያነሳሁት የውድድር ዘመን በግሉ ደግሞ ምርጡ season ኑ ነው ማለት ይቻላል። 2003 2004 የውድድር ዘመን ላይ 30 የፕሪሚየር ሊግ ጎል ስላስቆጠረ፣ የሚደንቅ የውድድር ዘመን ስለነበረው እና እነዛ ጎሎች ዋንጫ ስላመጡ special season እንደሆነ ይገባኛል። ግን 2002 2003 የውድድር ዘመን ላይ ቲየሪ ኦንሪ በራሱ በኩል በ55 ጨዋታ 60 የጎል ተሳትፎ ነበረው። በሁሉም ውድድሮች 32 ጎል ነው ያስቆጠረው፣ 28 assist ነው የነበረው። ይሄ ታሪካዊ season modern center forward የሚባለውን ወይም ዘመናዊ አጥቂ የሚባለውን ነገር redefine ያደረገ ነው ማለት ይቻላል። በኋላ በ2003 2004 የውድድር ዘመን ደግሞ 30 ጎሎች በሊጉ አስቆጠረ። በአጠቃላይ 54 የጎል ተሳትፎ ነበረው፣ assist ሲደመር ጎል ማለት ነው። በየ season ኑ እንዲህ አይነት ተጫዋች ነው የነበረው። በሚቀጥለው በ2004 5 የውድድር ዘመንም 39 የጎል ተሳትፎ ነበር፣ 25 ጎልና 14 assist ኦች ስለነበሩ በፕሪሚየር ሊግ ብቻ 32 ጨዋታ ጀምሮ ማለት ነው። የመጨረሻ የተሳካ የውድድር ዘመን 2005 2006 የውድድር ዘመን ያንም የ Golden Boot አሸናፊ ነበር፣ 27 የሊግ ጎሎች አስቆጥሮ። ስለዚህ በጣም ታሪካዊ ተጫዋች ነው። በየጨዋታው 0.6 የጎል ተሳትፎ፣ almost በየጨዋታው አንድ የጎል ተሳትፎ ነበረው። ስለዚህ ይህንን እንደው በበጎ አገላለጽ monster፣ በአድናቆት monster ነው ይባላል። እንደዚህ ያንን ተጫዋች የሰጡን፣ ለእግር ኳስ የሰጡት አርሰን ቬንገር ናቸው። ግን ሁሌም በብዙ ቃለ ምልልሶቹ ላይ ያስተውላችሁት እንደሆነ በእግር ኳስ የተሰጠ ምርጡ ምክር የትኛው ነው ተብሎ ሲጠየቅ አንድ የሚያነሳው ነገር አለ። ሁሌ መቼስ እነጫነጫለሁ ይልና ቅር ሲለኝ ወደ አርሰን ቬንገር ቢሮ እገባለሁ እና አንዳንድ ጊዜ አርሰናል ተጫዋቾች የኔን movement ያላዩ ሲመስለኝ ለአሰልጣኙ ተጫዋቾቹ ኳስ አልሰጡኝም እያልኩ ቅሬታ አቀርብ ነበር ይላል። ወደ እርሳቸው ቢሮ እየገባሁ ዴኒስ ቤርካምፕ ኳሱን አልሰጠኝም ወይ ዩምበርግ ኳሱን አልሰጠኝም እል ነበር። ሁሉንም ተጠያቂ ያደርጋቸው ነበር። በኋላ ግን አርሰን ቬንገር ሁልጊዜ እንደሚያደርጉት በማስተዋል ከሰሙኝ በኋላ ይላል፣ ከሰማኝ በኋላ፣ ነገር ግን ያንን movement ስታደርግ ዴኒስ ቤርካምፕ ያየህ ይመስልሃል? አዎ፣ ዴኒስ ቤርካምፕ የትም ቦታ ብሆን ያየኛል፣ በእንቅልፉ እንኳን ያየኛል ብዬ መለስኩ ይላል አንድ ቃለ ምልልሱ ላይ ሲናገር። ነገር ግን ያንን ለዴኒስ ቤርካምፕ፣ ዴኒስ ቤርካምፕ ከየትኛውም የሜዳ ክፍል ሊያይህ ከቻለ ዩምበርግ ኳስ ሲይዝም ለዴኒስ ቤርካምፕ እሱ ቤርካምፕ ኳስ በሚይዝበት ጊዜ የምታደርገውን አይነት ተመሳሳይ ሩጫ እንዴት ታደርጋለህ? ምክንያቱም ዩምበርግ ሌላ አይነት ተጫዋች፣ ፍሬዲ ዩምበርግ ኳሱን ይዛል፣ አንገቱን ያቀረቅራል፣ ሌላ አይነት movement ነው ያለው፣ የበለጠ በ straight line የሚጫወት ተጫዋች ነው። ሮቤር ፒሬዝ አንድ ሁለት ይወዳል። አሽሊ ኮል ሌላ አይነት ተጫዋች ነው። ቪየራና ጂልቤርቶ ሲልቫ እንደዚሁ የተለያዩ ተጫዋቾች ናቸው። ከኋላ ያሉት ኮሎ ቱሬ እና ሶል ካምቤል፣ ቶኒ አዳምስም ሌላ አይነት ተጫዋቾች ናቸው። ስለዚህ ለምን ኳስ አልሰጡኝም ሳይሆን ኳስ እንደያዘው ተጫዋች ሩጫህን adjust አድርግ ብሎ መከረኝ ይላል። ሌላ አይነት dimension ሰጥተውታል ቬንገር። ያው ከልምምድ ሜዳ coaching ኣቸው በተጨማሪ ሌላ dimension ነበራቸው። በነገራችን ላይ እሱ የተጫወተበት ዘመን አሁንም ጥሩ ጥሩ ተከላካዮች አሉ። ግን ያኔ አሁን ተከላካዮችን ምርጥ ተከላካይ ነው ስንል ሌሎች መለኪያዎች አሉን አይደለም። ለምሳሌ ቨርጅል ቫንዳይክ ምርጥ ተከላካይ ነው ስንል ball playing center half ነው፣ በእግሩ ኳስ ይጫወታል፣ እንደዚህ እያለ እናደንቃለን። ጨዋታ ስዊች ያደርጋል ምናምን። በፊት ግን የነበሩ ተከላካዮች የምር ተከላካዮች ነው የነበሩ። እሱ ወደ እንግሊዝ ሲመጣ ለምሳሌ ማርሴል ዴሳይ፣ ፍራንክ ለበፍ የሀገሩ ልጆች ቼልሲ ውስጥ ነበሩ። በተመሳሳይ ጊዜ ሶል ካምቤል የቶተንሃም ተጫዋች ነው። የፕሪሚየር ሊጉ ምርጡ ተከላካይ ተደርጎ ይቆጠር ነበር። ቶኒ አዳምስ እዛው አርሰናል ውስጥ ነበር። ማርቲን ኪዮንም እንደዚሁ። ስቲቭ ቡልም የአርሰናል ተጫዋች ነበር። ቴሪ ኦንሪ ሲመጣ ብዙ አልቆየም። ከዛ በኋላ ጆን ቴሪ ብቅ ያለበት፣ ዊሊያም ጋላስም ከማርሴ ወደ ቼልሲ የተዘዋወረበት፣ ሪዮ ፈርዲናንድ ሁለት ጊዜ የእንግሊዝን የተጫዋቾች ሬከርድ አሻሽሎ መጀመሪያ ከዌስትሃም ወደ ሊድስ ከዛ ከሊድስ ወደ ማንቸስተር ዩናይትድ የተጓዘበት፣ እንዲህ አይነት የምር ተከላካዮች የነበሩበት፣ ሌድሊ ኪንግ የቶተንሃም ተጫዋች የነበረበት ዘመን የነበረው። ስለዚህ ያኔ አስቸጋሪ ነበር ለአጥቂዎች በአንድ በኩል። በዚያ ጊዜ ነው ደግሞ ያኔ የበለጠ physical ነው፣ ተጫዋቾች እንዳሁኑ protect እንደሚደረጉት ያኔ አይደረጉም ነበር። ነገር ግን ስለ ኦንሪ ስናስብ አንድ ማንዘነጋው ያቺ የ trademark አጨራረሱ ነች። አስደናቂ አጨራረስ አለችው አይደለም? ልክ ግብ ጠባቂው ፊት ለፊት ሲደርስ ሰውነቱን ወደ አንድ የሜዳ ክፍል ወደ አንደኛው balance ያደርጋል። ከዛ ጠቅልሎ ያስቆጥራታል። ሰውነቱን ይከፍትና ይቺ curl አድርጎ የሚያስቆጥራት ጎል አለች፣ የእሱ trademark ተደርጋ የምትቆጠር። ሰዎች ይህንን እንደው ሲያዩት ቀላል ይመስላቸው ይሆናል። ነገር ግን መጀመሪያ ሞናኮ ውስጥ ነው የጀመርኩት ይላል። የልጅነቱን ክሊፖች ስታዩ እንዲህ አይነት ጎሎች የማስቆጠር ልማድ ነበረው። የኦንሪ አጨራረስ የምንለው አሁን ስቴፋኖ ፖራቶና የ fitness አሰልጣኙ ክሎድ ፖኤል፣ በኋላ ክሎድ ፖኤል በፕሪሚየር ሊግ የሌስተርና የሳውዝሃምፕተን አሰልጣኝ ሆኖ እናስታውሰዋለን። በሞናኮም አሰልጥኗል። የቬንገር ቡድን አምበል ነው የነበረው። ቅድም ጠቅሼዋለሁ ክሎድ ፖኤልን። ከእሱ ጋር ሆነ በላቱርቢ 50 ሙከራዎች ከልምምድ በኋላ ያደርግ ነበር ይላል። ያንን finishing perfect ለማድረግ ማለት ነው። 50 ሙከራዎች ያደርጋሉ። ምናልባት አንዱ ሊሆን ይችላል የሚሳካልኝ፣ አንዱ ብቻ ይሆናል የሚዋጣልኝ። ግን ከዚያ ከእያንዳንዱ ልምምድ በኋላ ይህንን finishing master ለማድረግ ብቻ 30፣ 35 ወይ 40 ደቂቃ አሳልፍ ነበር። በአርሰናልም ይህንኑ አደርግ ነበር። በኮልኔ ከተጠባባቂ ግብ ጠባቂዎቹ ጋር ብዙ ሰዓት አጠፋ ነበር። ከሪቻርድ ራይት፣ ከስቱዋርት ቴይለር፣ ከግራም ስታክ ወይ ከሌላኛው ተጠባባቂ ግብ ጠባቂ ጋር ያንን አደርግ ነበር እና ያ repetition creates habits ይላል። ድግግሙ ነው ቀላል ያስመሰለው እንጂ ብዙ እንደለፋበት ይናገራል። ግን መጀመሪያ ምልክቶቹ ይታዩ የነበሩት በዛው በሞናኮ በነበረበት ጊዜ ነው። ቬንገር ናቸው በሞናኮ ለመጀመሪያ ጊዜ እንዳልኩት የመሰለፍ እድል የሰጡት። አርሰን ቬንገርም በሞናኮና በአርሰናል የጋራ ነገሮች አሏቸው። ቅድም ያሰለጠኗቸውን ተጫዋቾች መጠን ስታዩ በስም እና በዝና፣ ለምሳሌ የእንግሊዝ እግር ኳስ 10 ቁጥርን አልፈልግ ባለበት ዘመን ነው የአውሮፓ 10 ቁጥሮችን የሚመስለውን ግሌን ሆድልን የወሰዱት። በ high pressing መጫወት በሞናኮ ነው የጀመሩት። አርሰን ቬንገር ውስጥ በአርሰናል አድርገውታል። በተለይ በኋላ አርሰናል አንዳንድ አንጋፋ ተጫዋቾች resist አደረጉ እንጂ መጀመሪያ የጀመሩት እንደዛ ነው። ግን በሁለቱም ክለቦች ተጠራጣሪዎች ነበሯቸው። ምክንያቱም በሞናኮ በኖንሲ ነበር ያሰለጠኑት። ደግሞ ከኖንሲ ጋር ወርደው ነበር፣ ልክ ክሎፕ ከማይንዝ ጋር እንደወረዱት በኋላ የዶርትሙንድን ስራ እንዳገኙ ቬንገርም ከኖንሲ ጋር ወርደው ነበር። በእርግጥ ኖንሲ በመጀመሪያዎቹ ሁለት season ኦች ላይ እንደው በሚያስገርም ሁኔታ ውብ እግር ኳስ ይጫወት የነበረ፣ በርካታ ጎሎችን ያስቆጠረ ነበር። ለበጀቱ ካያችሁት የሚጫወትበት expansive እግር ኳስ በወቅቱ በጣም ያስገርም ነበር። የመጀመሪያ ሙሉ የዋና አሰልጣኝነት ኃላፊነታቸው የኖንሲ ኃላፊነት ነው። መጽሐፋቸው My Life in Red and White የሚባልበት ዋናው ምክንያት ኖንሲን፣ ሞናኮን፣ አርሰናልን አሰልጥነው የሶስቱን ክለቦች መለያ ጥቁር፣ ቀይና ነጭ ነው። የኖንሲም የሞናኮም የአርሰናል። ለዛ ነው መጽሐፋቸው የኔ ህይወት በቀይና ነጭ የሚል ርዕስ የሰጡት። ከኖንሲ ግን ወደ ሞናኮ ሲሄዱ ልክ ከናጎያ ግራምፐስ ወደ አርሰናል ሲመጡ አርሰን who እንደተባሉት፣ ሰዎች እንደተጠራጠሯቸው፣ እንዳላወቋቸው፣ ለዚህ ስራ የሚገቡ ናቸው ብለው እንዳላመኑባቸው ሁሉ በስታድ ሉዊዳም ተመሳሳይ ነበር የነበረው። ክሎድ ፑዌል እንዲያውም ለአንድ ለዘጋርዲያን በሰጠው ቃለ ምልልስ ላይ ሲናገር የሊጋ ሻምፒዮን የመሆን ምኞት ላለው፣ በአውሮፓ ውድድር ለመሳተፍ ለሚፈልግ ቡድን እንዴት ከኖንሲ ጋር የወረደ አሰልጣኝ ይቀጥራል የሚል ጥርጣሬ ነበራቸው። በአርሰናልም ልክ እንደዚህ ሆነ የሆነው ከጃፓን ሲመጡ አንደኛ የእንግሊዝ እግር ኳስ የውጭ ሀገር አሰልጣኞችን መቅጠር የሚፈልግበት ዘመን አልነበርም። አንድ ቤልጅየማዊ አሰልጣኝ መጡ በአስቶን ቪላ፣ ሳይሳካላቸው ቀረ። ከዛ ውጭ ብሪቲሽ አሰልጣኝ ተቀጥሮ አያውቅም። የስኬት ታሪክ አልነበርም። እንዲያውም እሳቸው ብሩስ ሪዮክን ለመተካት በዴቪድ ዲን ሲመረጡ ሌሎች ሰዎች ናቸው የአርሰናል አሰልጣኞች ይሆናሉ በሚል የበለጠ ገነን ያለ ስም የነበራቸው፣ ከባርሴሎና የለቀቀው ዮሃን ክራይፍ እና ከዩሮ 96 በኋላ ከእንግሊዝ ብሔራዊ ቡድን ጋር የተለያዩት ቴሪ ቬነብልስ አይነት ስመጥር አሰልጣኞች ናቸው የአርሰናል አሰልጣኞች ይሆናሉ ተብሎ ይጠበቅ የነበረው። ነገር ግን ወደ ናጎያ ግራምፐስ ሄደው ጃፓን ውስጥ ለ18 ወራት ከሰሩ በኋላ አመጧቸው ዴቪድ ዲን። ግን ዴቪድ ዲን ደግሞ ከአርሰን ቬንገር ጋር የተዋወቁበት አጋጣሚ የሚያስገርም ነው። 1989 አርሰን ቬንገር የሞናኮ አሰልጣኝ በነበሩበት ጊዜ አንድ ጨዋታ ለማየት ወደ ቱርክ ሄደው ነበር። ከዚያ ወደ ፓሪስ ሲመለሱ በለንደን ጥቂት ቆይታ አድርገው ነበር እና በኋላ ምን ጨዋታ አለ ብለው check ለማድረግ ሞከሩ። በለንደን የሚደረጉ ጨዋታዎችን ለማየት አጋጣሚውን አርሰናል ከቶተንሃም የሚጫወቱ ነበር። በዚህ አጋጣሚ ነው እንግዲህ መጀመሪያ ከዴቪድ ዲን ባለቤት ጋር የተዋወቁት። የዴቪድ ዲን ባለቤት ከአርሰን ቬንገርና ዴቪድ ዲን አስተዋወቋቸው። በኋላ ከ7 ዓመት በኋላ ዴቪድ ዲን አርሰን ቬንገር እንዲቀጠሩ ምክንያት ሆኑ። ብዙ ጊዜም መርከብ፣ የግል ጀልባ፣ የቅንጡ ጀልባ ስለነበራቸው ወደ ኮት ዳዙር ይሄዱ ነበር፣ ወደ ሞናኮ ወዳለበት አካባቢ። በዛ ምክንያት በሁለቱ ሰዎች መካከል ጓደኝነት ነበር። ግን ያኔ ሞናኮ አሰልጣኝ በነበሩበት ጊዜ ነው ያ ትውውቅ የነበረው። ግን ሲቀጠሩ የኤቭኒንግ ስታንዳርድ የሚባለው ጋዜጣ ነው አርሰን who፣ አርሰን ማን ነው ብሎ የጠየቀው። አይታወቁም ነበር በጊዜው። ደግሞ ሲመጡ ያው ትልቅ መነጽር ነበራቸው፣ ረጅም ናቸው፣ ቀጭን ናቸው። ስለዚህ የዩኒቨርሲቲ ፕሮፌሰር እንጂ አሰልጣኝ አይመስሉም ነበር ይላል ቶኒ አዳምስ ስለሳቸው ሲናገር። ከዛ በኋላ ግን ስራቸው በግልጽ የሚታይ ነው። ግን በአርሰናል ብዙ የባህል አብዮት አምጥተዋል ይባላል። አሁን አንዳንድ ሰዎች ምን ይላሉ? ቬንገር መጀመሪያ አካባቢ እድለኛ ነበሩ። ምክንያቱም ያንን ዝነኛውን old guard፣ ያንን back five ነው የተረከቡት። ዴቪድ ሲመን ግብ ጠባቂያቸው ነበር፣ ቶኒ አዳምስ ነበር፣ ስቲቭ ቡልድ ነበር፣ ናይጅል ዊንተርበርን ነበር፣ ማርቲን ኪዮን እና ሊ ዲክሰን ነበሩ። ስለዚህ እድለኛ ነበሩ ይላሉ። ግን አንድ ማስተዋል የሚገባን በዛ አርሰናል ውስጥ ከ10 በላይ ተጫዋቾች እድሜያቸው ከ30 ዓመት በላይ ነበር። አሁን ብዙ የዛ ቡድን መሰረት ተደርገው የሚታዩ ተጫዋቾች በእግር ኳስ ሕይወታቸው ላይ ተጨማሪ 5-6 ዓመት ጨምረውላቸዋል ቬንገር። እነዛ ሁሉ የሚጠጡ Tuesday club የሚባል culture የነበራቸው ተጫዋቾች ነበሩ። ነገር ግን ቬንገር ለእነዚህ ተጫዋቾች ሁሉ ሕይወት ቀጥለውላቸዋል ማለት ይቻላል። ጠጪዎች ናቸው። አመጋገባቸው professional አይደለም። እንዲያውም Mars bars የሚባል ቸኮሌት በመብላት የሚታወቁ ነበር። ግን መጡና ብሮኮሊ ብዙ ያበሏቸዋል። ከዛ ደግሞ ምግብ አኝኮ መዋጥ ለማንም ሰው የሚጠቅም ነው። ግን ያኔ እንዲህ አይነት አልነበረም። እንዲያውም በአርሰናል የልምምድ ማዕከል "Chew to win"፣ አኝክ ለማሸነፍ የሚል ሁሉ slogan ነበር ያን ጊዜ። ተጫዋች ከመዋጡ በፊት 100 ጊዜ እንዲያኝክ፣ የሚጠጣው ነገር ሁሉ በ room temperature እንዲሆን፣ ከዛ ደግሞ ዶክተር ሩዥ የሚባሉ ፈረንሳይ አሰልጣኝ አምጥተው ብዙ training ኦች ነበሯቸው እና stretching ሁሉ ያልተለመደ ነው። በሙሉ የእነዚህን ተጫዋቾች ህይወት ነበር የቀየሩት። እንዲያውም ኢያን ራይት ከረፈደ መጣ ወደ እኔ ይላል። ከእሱ ጋር በሆን ኖሮ አርሰናል ያው እንደምታውቁት ቲየሪ ኦንሪ እስኪሰብርበት ድረስ 174 ጎሎች አስቆጥሮ የምንጊዜም ከፍተኛ ጎል አስቆጣሪ ነበር። አሁንም የቡድኑ ሁለተኛ ከፍተኛ ጎል አስቆጣሪ ነው። ነገር ግን በእሱ ስር ሌላ ደረጃ ላይ ደርስ ነበር ይላል። የእግር ኳስ ሕይወት የመጨረሻ ዓመታት ላይ ነው አርሰን ቬንገር የአርሰናል አሰልጣኝ ሆኑ። ግን ተመሳሳይ አብዮት ነበራቸው በሞናኮ። አሁን አንዳንድ ሰዎች በአውሮፓ ስታንዳርድ ነበር እሳቸው በአርሰናል ውስጥ ያደረጉት ነገር ይላሉ። ግን መጽሐፋቸውን ካነበባችሁ፣ My Life in Red and White የሚለው መጽሐፋቸው ላይ ብዙዎቹ concept ኦች data ን፣ top scorer መጠቀም፣ አሁን እንኳ ማአት መንገዶች አሉ። ግን ያኔ data ን መጠቀም፣ የጨዋታ analysis፣ እነዛን ሁሉ ነገሮች በተመለከተ የአውሮፓ እግር ኳስ በዛ ሁሉ ቀዳሚ ናቸው። ብዙዎቹን አሁን የምናደንቃቸውን አንዳንዶቹን ራሳቸው ናቸው develop ያደረጉት። Scouting ለምሳሌ ሁሉም ክለብ የአርሰናልን ሞዴል መከተል የጀመረው ያን ጊዜ ነው። የ global scouting የፈረንሳይን ገበያ ብቻ አልነበረም ስካውት ያደርጉ የነበሩት፣ ከመላው ዓለም ነው ተጫዋቾችን ያመጡ የነበሩት፣ ከአፍሪካም፣ ከላቲን አሜሪካም፣ ከአሜሪካም፣ ከአውሮፓ። የፈረንሳይን ገበያ ደግሞ በሚገባ ያውቁታል። በአርሰናል ያሉትን ትልልቅ ተጫዋቾች በሙሉ፣ ብዙዎቹን ትልልቅ ተጫዋቾች ያመጡት እሳቸው ናቸው። ግን ይህው አይነት ተጽዕኖ በሞናኮም ደግሞ ነበራቸው። በሞናኮ አሸናፊ ነበሩ። ተጠራጣሪዎቻቸውን ያሸነፉት በዚያ መንገድ ነው። ግን ደግሞ የሁለቱም ክለቦቻቸው ታሪክ በሞናኮ ከሞናኮ የበለጠ ሀብታም ክለቦች ነበሩ። ክለብ ብቻ ሳይሆን ክለቦች ነበሩ። አንደኛው ብዙ በኋላ በጨዋታ ማጭበርበር ስማቸውን የሰማናቸው የቀድሞ የአዲዳስ ባለቤት የነበሩት ቤርናርድ ታፒ፣ የእሳቸው ማርሴይ የማያመጣው ትልልቅ ተጫዋች አልነበርም። የማያመጣው ትልልቅ አሰልጣኝም አልነበርም። ሬሞን ጎታልስን ወይም ፍራንዝ ቤከንባወርን ቀጥረዋል። ያው ቡድን ሩዲ ቮለር ነበረው። ያው ቡድን አለን ቦክሲች ነበረው። ያው ቡድን ዲዲዬ ዴሾ፣ ማርሴል ዴሳይ አይነት ተጫዋቾችን ያመጣል። ብዙ ትልልቅ ተጫዋቾች ነበሯቸው። ከሳቸው ሞናኮም ተጫዋቾች ወስዶባቸው ያውቃል፣ ላዚል ቦዝሊ አይነቱን ተጫዋች። ግን ደግሞ በዛው ጊዜ ካናል ፕሉስ የፔዤ ባለቤት ነበር። ስለዚህ ሀብታም ነበር ፔዤ ያን ጊዜ። ጄራርድ ሁሊዬ የፔዤ አሰልጣኝ ነበሩ። ከ89 እስከ 94 ያለውን ጊዜ ሁለቱ ክለቦች ነበሩ የተፈራረቁ ይወስዱ የነበሩት። ግን በመሀል ደግሞ በኋላ እንደሰማነው የጨዋታ ማጭበርበር ነበር። የቬንገር ቡድን ሶስት ጊዜ ሁለተኛ ሆኖ ጨርሷል። ከዛ በኋላ ግን የፋይናንስ mismatch ነው፣ በፍጹም የሚመጣጠን አልነበረም። ግን በዛ ሁሉ ጊዜ ቬንገር top four ውስጥ የሚጨርስ ቡድን ነበር የገነቡት። ስለዚህ አንዳንዴ ውብ ተሸናፊ ናቸው የሚሏቸው ለዚህ ነው ሰዎች። ይኸው ተመሳሳይ የፋይናንስ mismatch ግን በእንግሊዝም ነበር። በማንቸስተር ዩናይትድ በተፎካከሩበት ጊዜ ከማንቸስተር ዩናይትድ ጋር በፍጹም የሚነጻጸር ሀብት አልነበረውም አርሰናል። ተመሳሳይ የዝውውር ገንዘብ አያወጣም ነበር ከማንቸስተር ዩናይትድ ጋር። ብዙ ደጋፊም የሚያደንቃቸው አንድም በዚህ ነው። ከአሌክስ ፈርጉሰን ጋር ፉክክር ነበራቸው፣ ብዙ የሚነገርለት ፉክክር ነበራቸው። ነገር ግን በተመሳሳይ ፋይናንስ አልነበረም የሰሩት። ይሄ ደግሞ ባሰ ወደ ኤምሬትስ ስቴዲየም ከሄዱ በኋላ። አርሰናል በየዓመቱ ትልልቅ ተጫዋቾቹን ያጣል። የስቴዲየሙን እዳ እያንዳንዷን penny የከፈሉት አርሰን ቬንገር ናቸው። አንዳንዴ በብዙ ትችትም ጭምር፣ ግን ደግሞ loyal ነበሩ። ለምሳሌ ቲየሪ ኦንሪ ከአርሰናል ለቆ ወደ ባርሳ ሄደ። የቡድኑ አምበል ነበር። ለምን ታማኝነት አላሳየም አትሉም። የእግር ኳስ መንገድ ነው ይሄ። ግን ቬንገር ሶስት ጊዜ ሪያል ማድሪድ ጠይቋቸዋል፣ ባርሰሎና ጠይቋቸዋል፣ ባየር ሙኒክ ጠይቋቸዋል፣ ዩቬንቱስ፣ ፔዤ፣ የፈረንሳይ ብሔራዊ ቡድን፣ የእንግሊዝ ብሔራዊ ቡድን፣ የብራዚል ብሔራዊ ቡድን፣ እነዚህ ሁሉ በአሰልጣኝነት ሊቆጥሯቸው ጠይቋቸው ያውቃሉ። ግን በውስን በጀት ነው ያንን እነዛን የምናደንቃቸውን አስደናቂ ቡድኖች ሁሉ የገነቡት። ግን ይሄ በሞናኮም የነበራቸው ስም ነው፣ beautiful loser የሚለው ስም። ምክንያቱም ሶስት የአውሮፓ ውድድሮች ላይ በፍጻሜ ተሸንፈዋል። በሞናኮ 92 ላይ በኦቶ ሬሃግል ክላውስ አሎፍስ በነበሩበት ቬርደር ብሬመን፣ ደግሞ በ2000 በጋላታ ሳራይ በመለያ ምት የዩኤፋ ካፕ ፍጻሜ ላይ የፋቲ ቴሪም ቡድን እና ሀካን ሱኩር የነበሩበት፣ እነ ጆርጅ ሃጂ በነበሩበት ቡድን ተሸንፈዋል። 2006 ደግሞ ቅድም በጠቀስኩት የቻምፒየንስ ሊግ የፍጻሜ ጨዋታ ተሸንፈዋል። ነገር ግን ሁል ጊዜም በሁለቱም ክለቦች ውስጥ የምንጊዜም ታላቅ አሰልጣኝ ሊያስብላቸው፣ የምንጊዜ ታላቅ አሰልጣኝ ላልላቸው ይችላሉ። በሞናኮ ግን በሞናኮ ታሪክ የእሳቸውን ያህል ረጅም ጊዜ በኃላፊነት የቆየ አሰልጣኝ የለም። 7 ዓመት ነው የቆዩት። በአርሰናልም የእሳቸውን ያህል ብዙ ጊዜ በኃላፊነት የቆየ አሰልጣኝ የለም። 22 ዓመት ነው የቆዩት። ስለዚህ በአንድ ክለብ ከቆዩ loyal አሰልጣኝ ናቸው ማለት። በሁለቱም ክለቦች evolution ነበራቸው። እንደምታውቁት አርሰን ቬንገር የአርሰናል ቡድናቸው በተለያየ መንገድ ሊከፈል የሚችል ነው። የመጀመሪያው ቡድን የበለጠ በ athletic ተጫዋቾች የተሞላ፣ direct እግር ኳስ የሚጫወት ውብ እግር ኳስ ነበር። ግን በኋላ ወደ ኤምሬትስ ከሄዱ በኋላ ደግሞ ሜዳው ሰፋ ያለ፣ ስቴዲየሙም ሰፊ ሆነ። የበለጠ የ possession እግር ኳስ የሚጫወት ቡድን ደግሞ አደረጉት። የተለያዩ system ኦችን ተጠቅመዋል። ግን በጃፓንም ደግሞ ነበሩ። በጃፓንም እኮ የዓመቱ የጃፓን ሊግ ኮከብ አሰልጣኝ ተብለው ተመርጠዋል። ናጎያ ግራምፐስ እሳቸው ኃላፊነቱን ሲረከቡ የመጨረሻው ደረጃ ላይ የነበረ ቡድን፣ መጨረሻ ላይ የነበረ ቡድን ነው። መጀመሪያ Emperor's Cup የሚባለውን አሸነፉ። በኋላ ግን ወደ አርሰናል መጡ ማለት 18 ወር እዛ ከቆዩ በኋላ dietetics፣ ብዙ staff ማምጣት፣ physiotherapy፣ osteopathy፣ እነዚህ ሁሉ ነገሮች ለእንግሊዝ እግር ኳስ አዲስ ነበሩ። ግን ብዙዎቹም በሞናኮ ያደረጓቸው ነገሮች ለአውሮፓ እግር ኳስ አዲስ የነበሩ ናቸው። ስለዚህ ሁለቱም በሞናኮና በአርሰናል legend ኦች የሆኑ ሰዎችን ያነሳሁት አርሰናልና ሞናኮ በኤምሬትስ ስለሚጫወቱ በዛ የተነሳ ነው። የአርሰናል ደጋፊዎች ከሆናችሁ የአርሰናል ደጋፊዎች የሆናችሁት እንዴት ነው? በማን ምክንያት የትኛውን ጨዋታ በተለየ ትውስታ ታስታውሳላችሁ የሚለውን ብጠይቃችሁም ደስ ይለኛል። ለማድመጣችሁና ለትዕግስታችሁ በጣም አመሰግናለሁ።